መንግስታዊ ሌብነትና ሌብነት ይለያያል። ማለት ሌብነት አለ ወይ የሚባለው ሌባ ባለስልጣን የለም ማለት አለ። ሌቦች በ corruption ሀብት ያካበቱት conflict ያስነሱና ግጭት ያስነሱና የግጭት አጋጣሚ በመጠቀም የፖለቲካ ስልጣን ይዛሉ። ጸረ ህወሀት ሆነሽ ከታገልሽ በኋላ ህወሀትን ለመተካት የምታገይ ከሆነ ህወሀት በወደቀበት
ምን አርግ ነው የሚሉኝ? እሱም እናቱን ሳለ እኔም እናቴን ሳልኩኝ።
ነብይ እስር ቤት እንዳስገባ ይነግርሻለሁ። እሱ መጽሐፍ አንብቤ ጽሁፍ ላይም ጽፌዋለሁ። አባቶቻችን ታላቆቻችን የተባሉት ለማንኛውም እነሱ ናቸው። ትናንትና ግጭት ያስነሳል፣ ሁከት ያስነሳል፣ ጽንፈኝነት ይሰብካል። እሺ እነዛን ነገሮች በመጠቀም፣ እነዛን ሰዎች እንደ መሳሪያ በመጠቀም መፈንቅለ መንግስት ያደርጋል። ጀዋር ሳይገባው ቀርቶ እንዳይመስልሽ፣ በፍጹም አይደለም። ይህ ነው ያልገባችሁ እናንተ ናችሁ። ሁለት ነገር አለ። ውሸትና ብሔርተኝነት በዚህ በኩል አለ። እውነትና ኢትዮጵያዊነት በዚህ በኩል። ብሔርተኝነት የበላይነት ጥማት አለው። ብሔርተኝነት በራስ ወዳድነት የተመሰረተ እሳቤ ነው። እኔ ብለው ነው። ውሸት ታቅዶ የሚሰራ ስራ ነው። ሆን ብለው እናንተን ለማሳሳት ሲያወሩ ዝም ብላችሁ ከሰማችኋቸው በኋላ ዋጋ ትከፍላላችሁ።
አንድ ገበሬ ሲያርም የሚዘፍነውን ሲያጭድ አይዘፍንም አላለም።
እኔን in person እኔን መከራዬን ሲያበላኝ የነበረው ለምንድን ነው? ሰው ነው ምን አድርጌው ምን በድየው ነው? ይሄ የአማራ ልጆችን ያስበላል። ተዉ፣ የፓርቲ ፖለቲካን ወደ ህዝብ አታምጡ፣ እረፉ እያልኩ ይሄ የ CIA typical መመልመያ መስፈርት ነው። አንድ እዚህ ውስጥ ጭንቅላት ያለው ሰው ካገኘህ።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ በሀቅና ሳቅ ሚዲያ ለዕለተ አርብ ያልነውን እንግዲህ የሳምንቱን አበይት ጉዳዮች የሚተነትንልን ስዩም ተሾመ ጋር እዚህ ስቱዲዮ ተገኝተናል። ፕሮግራም በመምራት አበበች ካሕሳይ ከእናንተ ጋር ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ። ስዩም እንዴት ሰነበት?
ከመይ ጽብቅቲ ማዕሪ፣ ደህና ነሽ ወይ?
ደህና ነኝ። ትላንት በነፃ ሚዲያ ላይ የሰራኸውን ሮባ ሮቤል ሮቢቲ የሚለውን ያንጸባረቅበትን ፕሮግራም እያየው ነበር።
ኧረ እንደውም ስትደነቂ ነበር። እኛ ፕሮግራም ላይ ስለ ሀገር የሚለውን ፕሮግራም የጀመርሽው አንቺ ነሽ ተብሎ ሲከራከረኝ ነበር። እውነት ነው። ስለ ሀገር የሚለውን ስያሜ ያመጣቸው እሷ ነች ብሎኝ።
አዎ፣ እኔ ነኝ ያመጣሁት። መጀመሪያ
ሀሳብ በማፍለቅ ረገድ እንግዲህ
ትንሽ ተሰጦ ስም በማውጣት አይገርምህም? አንድ ወቅት ላይ እኔ መቀሌ ራሱ የሬዲዮ ጣቢያ ለመጀመር የሆነ ወጣቶች ተሰባስበን የእኔ ስም ነው የጸደቀው። ሬዲዮ ፍኖት ነበር ያልነው። ያን እኛ መንገዱ ጠፍቶብን ስለነበር፣ ፍኖት ማለት በግዕዝ መንገድ ማለት ነው። እና መንገዱ ደግሞ ወደ ፈለግከው ይወስድሃል፣ ወደ ልማት፣ ወደ በአጠቃላይ ያው መልካም ነገሮችን የምናንጸባርቅበት ሀሳብ ለማስኬድ ተብሎ ፍኖት የሚለው ስያሜ እኔ ያቀረብኩት ሀሳብ ነው የጸደቀውና ይሳካልኛል ብዙ ጊዜ ስም ማውጣት ላይ። እህቴ ራሱ የሆነ ካፌ ነገር ከፍታ የኔ ስም ነበር የጸደቀውና
ካክተስ የሚል እንግዲህ በስም ማውጣት ረገድ በቃ የተለየ ክህሎትና ብቃት አለን እያልሽ ነው። ይሄ አሪፍ ነገር።
አዎ፣ ያኔ ስለ ሀገር ስያሜው እንዲወጣ ሀሳብ ሲንሸራሸር እኔ ያኔ ብዙ ሰው ላይ ያየሁት ስሜት አገር ማለት ምን ማለት ነው የገባን የሚል ጥያቄ ውስጥ የነበርና መጀመሪያ አገር ማለት የምትለዋን ርዕስ እንድንጠቀም ነበር ሀሳብ ያቀረብኩት። ከዛ እያንዳንዱ ሰው አገር ማለት ብሎ ለራሱም ይጠይቃል፣ ሲጠየቅም መልስ ይሰጥበታል። ምንድን ነው እሱ የገባው ወይም እሷ የገባት ነገር የሚል መልስ እየሰጠን ለራሳችን እንድንቀጥል ከሚል ነው ሀሳቡ።
ቆንጆ ነው፣ በጣም አሪፍ ነው። Anyway
እንደውም ብቻ ሀገር ማለት ራሱ አንድ ወቅት ላይ ልጠቀምባት አስባለሁ። ደግሞ
እንዳትያዝ ደግሞ
ችግር የለም። ዋናው ስለ ሀገር የሚሰራ ይምጣ እንጂ እኛ ሌላም ሀሳብ አይጠፋም።
አሪፍ ሀሳብ ነው። እኔ የምልሽ ግን እንትኑ ስለ ሀገር ብለሽ ስትይ አሁን ትላንት ያነሳሽው ፕሮግራም ላይ ትንሽ ሳለቃቅስ ነበር። እኔም በነገርሽ በፍጹም ይህ ስሜት ከውስጤ ለማውጣት ብዬ ሌሊቱን ሙሉ ከውስጤ ስሜቱን ለማውጣትና ማለት ሙሉ የነብይን የድሮ ከመዓዛ ብሩ ያደረገውን interview ተመልሼ ማዳመጥ ጀመርኩ፣ ስሜቱ እንዲወጣልኝ ብዬ ማለት ነው። ለካ ስሜቱ ውስጥ የተጠራቀመ ነው ጭራሽ ሄደውና then እንትን አለ። ግን ያንኑ ስሜት ያንኑ ስሜት አንቺ ላይ ማየቴ በጣም ገርሞኛል።
የገረመኝ ግን
አሁን ቅድም
በስመ አብ። እኔ እንደውም ነብዩ ሌላ ሰው ያውቀዋል ወይ ከኔ ሌላ ብዬ ነው የማስበው ሁልጊዜ። እኔ ብቻ የማውቀው ነው የሚመስለኝ። እኔ ብቻ የማውቀው ስለ እኔ ነብዩ የሚባል ሰው ነብይ የሚባል ሰው በእኔ ልክ ሁሉም ሰው ያውቀዋል ወይ እንደማለት ነው።
ነብይ
ምክንያቱም
የልብሽን የሚረዳ፣ ሀሳብሽን የሚረዳ፣ ለሀገርሽ ያለሽን ቀናነት በደንብ የሚረዳ ሰው እሱ ጋር ነፍስ ለነፍስ ስትግባቢ በአንቺ ልክ የሚግባባ ሌላ ሰው አለ ወይ ብለሽ እንዳታስቢ ያደርግሻል ጭምር።
አንደኛ የዛኔ አዲስ አድማስ ላይ የሚጽፋቸው የነበሩ ጽሁፎች፣ በተለይ ይሄ ኑሮ በአሜሪካን ብዙ ሰው አያነበውም እና ጋዜጣው በጣም ታዋቂ ነው። የነቢይም ስራ በጣም ታዋቂ ነው። ግን እኔ የማገኛቸው ሰዎች እኔ አንብቤ የምነግራቸውን ነው የሚያውቁት እንጂ አያነቡትም ነበርና ለዛ ነው እኔ ብቻ የማውቀው የሚመስለኝ።
ምናልባት የዘመናችን ሰው ስለሆነ ይሁን፣ ምናልባት እኔ አሁን ለምሳሌ ዩኒቨርሲቲ ተማሪ እያለሁ አዲስ አድማስ ጋዜጣ ነው ያለው። እንትን ሀሮማያ ዩኒቨርሲቲ ትመጣለች፣ እንደ አየር ላይ እንቀልባታለን፣ እሷ እናነባለን። ማለት ወጣትነት ዘመናችን ላይ በእኛ ዘመን የነበረ ተደራሽ የሆነ መጽሔት እንትንም ስለሆነ shape ያደረገንና ውስጣችን የቀረ አይመስልሽም?
አዎ፣ እኛ ለምሳሌ አንዳንድ ጊዜ ብዙ ጋዜጦች እኮ አሉ አይደለ? የዛን ወቅት የሚሞላልህ የምታገኘው ግን አንዱ እሱ ላይ ነበረ።
ዳንኤል ክብረትም ይጽፍ ነበር እዛ ላይ።
አዎ፣ የዳንኤል ክብረት በጣም እኔ እንደውም የዳንኤል ክብረት የእነዚህ ባለሀብቶች ተማሪዎች፣ አንድ አስተማሪ የኢትዮጵያ ባለሀብቶች ያው በዛን ወቅት የነበሩ ማለት ነው እንዴት ሀብታም እንደሆኑ አጥንተው paper እንዲያቀርቡ ለተማሪዎች ሰጠውን assignment ከጭንቅላቴ ላይ አይወጣም እና ሁሉም ሰርተው አይደለም ሀብታም የሆኑት፣ ወይ ያክስቱ የባለስልጣኑ ያክስት ልጅ ነው ወይ ደግሞ የአንድ ባለ ለምሳሌ የሚስትህ ባል ሊሆን ይችላል፣ ወንድም ሊሆን ይችላል ሚኒስትሩ። እና ሁሉም paper ኡን ሲያቀርቡት አንድም በላቡ ሀብታም የሆነ ታሪክ ባለ ታሪክ የለም ይላል።
እሱን ነገር ስታነሺ እሱን ነገር ስታነሺ በቀደም ጠቅላይ ሚኒስትሩ እንትን እያወሩ እያለ፣ ኳስ ጨዋታ ላይ እያወሩ እያለ እያዩ ፈንገስ ስለ ባለስልጣናቶቹና ስለ ነጋዴዎቹ ጨዋታ የተናገራትን ነገር ነው አእምሮ እየተመላለሰ ዝም ብዬ ስስቅ ስስቅ የነበረው ማለት ነው።
በጣም ሌላው እንደ ነቢይ እያዩ ፈንገስ ታውቃለህ አይደል?
አስታውሻት?
ብዙ ጊዜ እኔ ስለነሱ
አይ ግን እሷ ነገር የእግር ኳስ ጨዋታዋ ማለት ነው።
የባለ በወቅቱ የነበረው ጋዜጠኛ እኮ ነው ባለስልጣንና ባለሀብት ተጫወቱ ይላል።
እኮ Exactly። ግን በቀደም የጠቅላይ ሚኒስትሩ ጨዋታ ሲካሄድ በሬዲዮ ሲናገር የነበረው ጋዜጠኛ ሲያወራ የነበረው እሱ ነው የመሰለኝ
አስታወስከው? እና በጣም የማደንቃቸው እሳቸው ገጸ ባህሪ ማንን ወክሎ እንደሆነ የጻፈውን የበረከትን ባገኘውና እንግዳ አድርጌ ብጠይቀው ደስ የሚለኝ ቆፍጣናው የሚባሉ የሚገርሙ character አሉ። እያዩ ፈንገስ
በረከት በላይ ነው የሀገሬ ልጅ። በዚህ አጋጣሚ ጥሪ ቀርቦላል እባክህን እየተባልክ ነው ማለት ነው።
እና ቆፍጣናው በቃ አገር ናቸው።
አያሳፍረኝም ትያለሽ።
ትላንትም የነበሩ ዛሬም እንዲኖሩ የምትመኛቸው ለወደፊትም እንዲኖሩ የምትመኛቸው ሰው ማለት ነው። እንደውም ካሉት ብዙ ውሸታም ሽማግሌዎች የተለዩ፣ እሳቸው በመኖራቸው ብቻ እቻ ሀገር ቀጥላለች ብለህ እስክትል ስለ እውነት የሚሞቱ ማለት ነው። ማንም ሰው ሲዋሽ አይፈቅዱም። እና ቆፍጣናው ጋዜጠኛውን ጠሩና እኔ የምልህ እንግዲህ ባለስልጣንና ባለሀብት ተጫውተዋል ብሎ ዘግቦ የለም፣ እኔ የምልህ በምን ለይታቸው ነው ጋዜጠኛ ባለሀብቱንና፣ ያኔ እንግዲህ ባለሀብትም ባለስልጣንም ተቀላቅሏል፣ መለየት አትችልም ማለት ነውና በምን ለይታቸው ነው ባለስልጣንና ባለሀብት ስትል ስትዘግብ የነበርከው ይሉታል ጋዜጠኛውን። እና
እዚሁ ጋር እያይዘ አንድ ነገር scroll ላድርግልሽ፣ ምናልባት ባላናነሳው እችላለሁ በኋላ ብዬ ስላሰብኩ፣ ጠቅላይ ሚኒስትር አብይ ትናንትና በእርግጠኝነት ተነስተው እዚያ ይሄ መንግስት ሌባ መንግስት አይደለም ወይም ደግሞ የመንግስታዊ ሌብነት የለም ብሎ ሲናገሩ ነበር። ሰምተሻቸው ከሆነ የመንግስታዊ ሌብነት የለም ብሎ ሲሉ የነበሩት፣ በነገራችሁ ላይ መንግስታዊ ሌብነትና ሌብነት ይለያያል። ማለት ሌብነት አለ ወይ የሚባለው ሌባ ባለስልጣን የለም ማለት አይደለም።
እውነት ነው፣ ሁሌም አለ።
ይኖራል በየቦታው። መንግስታዊ ሌብነትን የምናውቀው እኔና አንቺን እንዴት ጓ መሰለሽ፣ የማፊያ መንግስት ብዬ ላኩልሽ ያኔ ባለፈው የነገርኩሽ የማፊያ መንግስት ነው እንትን መንግስታዊ ሌባ የሚባለው ማን ያጉ ዛኩኔ ነው ምናምን ይባላል በራሽያኛ። ምን ማለት መሰለሽ፣ ህጋዊ ሌባ ነው።
ህጋዊ ሌባ ይባላል። እንዴት ነው የሚሆነው መሰለሽ? ይሄ እንዲህ ያለ መንግስት የሚፈጠረው አሁን የህወሓት ቢጤ አሁን ህጋዊ ሌባ ነው የሚሆነው። ህጋዊ ስልጣን ይዟል፣ መንግስታዊ መዋቅር ይዟል፣ የህገ መንግስት ተቋማትን ይዟል። ግን ራሱ ሌባ ነው። እሳቤው ማና ሲሰርቅ ፊት ለፊት ነው የሚሰርቀው።
ስልጣኑን ተጠቅሞ።
ስልጣኑን ተጠቅሞ፣ ጦር መሳሪያውን ተጠቅሞ፣ የመንግስት መዋቅርን ተጠቅሞ ነው የሚዘርፍሽ፣ ሲዘርፍሽ ማለት ነው። ለምሳሌ የትግራይ very simple ላስታውስሽና የትግራይ አካል ጉዳተኞች ነው የጦር ጉዳተኞች የሚል የበጀት ርዕስ ነበር ፌዴራሉ መንግስት መዋቅር ውስጥ። የትግራይ ማለት 20 ምናምን ዓመት ሙሉ በጀት ነበረ። የፌዴራል መንግስት በጀት ይመድባል። መጀመሪያ ፓርላማ ላይ ተነስቶ የጉዳይ ጭቅጭቅ ያስነሳው አንዱ እሱ ነው። ልብ አድርጊ፣ አሁን የትግራይ ጦር ጉዳተኞች ምናምን ተብሎ በጀት ወደ 300 ምናምን ሚሊዮን ይሁን 100 ሚሊዮን ብቻ ይሁን ይያዝላቸዋል። የትግራይ ጦር ጉዳተኞች አንደኛ የት እንዳሉ እናውቃቸዋለን። ወልቃይት ወስዶ የጣላቸው ሰዎች ናቸው። ግማሾቹ የምታውቃቸው ናቸው። ግማሾቹ አሉ ከተባለም በህይወት ማለት አሉ ከተባለ ምን sense በዛን ዘመን maximum እድላቸው ዘበኛ ሆኖ መኖር ነው። ሰው ቤት ተቀጥሮ እዚህ ባንክ ምናምን እያለ የሚጠቀምባቸው አሉ አይደል? ጀነራል አንድ እንደውም አንድ ጀነራል አለ የዚህ security ነው ምናምን ተቋም ብሎ አቋቁሞ የሚበዘብዛ ሰዎች አሉ። እንደዛ አፈር ይሄ ጥበቃ በሚሊዮን የሚያገኙት ሰዎቹ ከላይ ሰዎቹ እነዚህኞቹ ደግሞ ተኮራምቶ የሚኖሩት። Anyway ግን ይህን ማነሳልሽ ለምንድነው በበጀት ደረጃ መዋቅር ተይዞለት በበጀት ደረጃ ተመድቦለት ገንዘቡ ግን እነዛ ሰዎች ጋር አይደርስም። ማን እንደሚበላው አታውቂም፣ ግን ይመደብለታል። ወይም ደግሞ ለበቅሎቹ የሚመደበው አንድ በይልኝ የበቅሎ በጀት እንደነበር ታውቂያለሽ? አታውቂም። ቤት መከላከያ ውስጥ ወያኔ በቅሎ ነበረው። ደሳለኝ በደሳለኝ ምናምን የሚመጣው እና ለእነሱ ድሮ በጀት ነበረው እና ያን የማፊያ structure እናንትን ይዞ ነው የወጣው። መንግስት ሲወጣም ለበቅሎዎቹ ድሮ ይገዛ ስለነበረ የበቅሎ በጀት ነበረ እንትን ውስጥ የመከላከያ ውስጥ የበጀት አርዕስ ነበረው ማለት ነው። በጀት ይመደብለታል። ስንት ሚሊዮን ብር ነው ይመደብለታል።
ይህ ህንፃ የማን እንደሆነ አውቀሃል አይደለ? የትግራይ አካል ጉዳተኞች ህንፃ ነው ንብረትነቱ። ነገር ግን እነዚ አካል ጉዳተኞች እንዳልከው ጭራሽ የሚበሉት አጥተው እየሄዱ እዛ በር ላይ እየተገኙ ይለምኗቸው ነበረ።
ባለቤቱ ቆሞ ሲለምን ማለት
አዎ፣ ባለቤቱ ቆሞ ሲለምን።
ይሄ በቃ ልልሽ የፈለኩት ይሄ ነው የሌባ ስርዓት። የበቅሎቹ ግን ማን እንደሚበላው ማን ነበር የሚበላው? በእናትሽ በጣም የሚያስቅ ነበረው። ግን በቅሎቹ የሉም፣ በጀት ይመደብላቸዋል። ይሄ የሰው በቅሎ አቤ ነገር ጨምረሻል።
የሰው በቅሎ ይበለዋል።
Point ኤ ምን መሰለሽ፣ መንግስታዊ ሌባ የለም ሲባል መንግስታዊ ሌባ የሚባል ሌቦች በ corruption ሀብት ያካበቱት conflict ያስነሱና ግጭት ያስነሱና የግጭት አጋጣሚ በመጠቀም የፖለቲካ ስልጣን ይዛሉ። የፖለቲካ ስልጣን ይይዙና ምን ያደርጋሉ? በህገወጥ ድሮ በህገወጥ መንገድ ሲዘርፉ የነበሩትን አሁን በህጋዊ መንገድ ይዘርፉታል። ኤፈርትን አቋቁሞ እንደፈለጉት ያደርጉታል። ያ በህጋዊ መንገድ የዘረፉትን ሀብት ደግሞ ወደ ውጭ ያሸሹታል። እዚህ sustain አያደርጉትም። አቦይ ስብሐት ከፈለግን እኮ ማሌዥያ invest ልናደርገው እንችላለን፣ ታንዛኒያ ልናደርገው እንችላለን ያሉት
እንችል ነበረ። ማንም አይከለክለንም፣ ገንዘቡ የፓርቲው ነው አሉ።
Typical የዘራፊ መንግስት ባህሪ ነው። ህጋዊ ሌባ የሚባል ይኸውልሽ፣ ህገወጥ ሌባ አይደለም። ህገወጥ ሌባ ያለው እንደ አብርሽ ዳር ቆሞ እንዲጠብቀው ምናምን መንትፎ የሚወስድ ነው። ትንሽዬ ሌባ ነው እሱ። ህጋዊ ሌባ የሚባለው ግን የመንግስትን ስልጣን መዋቅር እና ጉልበት ተጠቅሞ ሀገር የሚዘርፍ፣ የዘረፈውን ሀብት የሚያሸሽ ነው ወደ ውጭ። ይሄ እና ዶክተር አብይ ትላንትና ይህን ጉዳይ አንስተው ሲናገሩ እዚህ ሀገር ህጋዊ እንደዚህ የዘረፋ እንትን ማነው መንግስታችን በዛ ልክ እንትን አይደለም ብለው ሲናገሩ ያሉበት ምክንያት ምንድነው? የመንግስትን መዋቅር ተጠቅመን አንዘርፍም፣ የመንግስትን ጉልበት ተጠቅመን አናረግም። መንግስት ከህዝብ ዘርፎ ወስዶ እንደዚህ የሚሰራ ሳይሆን rather ከህዝብ ያገኘውን ሀብት ሰብስቦ ለህዝቡ ጥቅም የሚያውል ነው። ለዚህ ነው ሁሉ የከተማ ልማት የምንሰራው ብሎ ያሉት ለዛ ነው። በመዋቅር ደረጃ በእሳቤ ደረጃ ምንድን ነው የሚደረገው? ለህዝብ ጥቅም አስበሽ ህዝብን ለማገልገል አስበሽ ነው የምትሰሪው። ሁለተኛ የምታዩ ምኑ ጋር ነው? ከህወሀት በተጻራሪ angle ህወሀት የሆነውንም በዛው ልክ ያሳይሻል። ህወሀት የታገልነውም ለዚህ ነው። ከዛ በመርህ ነው የምትመሪው አቤ። ጸረ ህወሀት ሆነሽ ከታገልሽ በኋላ ህወሀትን ለመተካት የምታገይ ከሆነ ህወሀት በወደቀበት መንገድ ትወድቂያለሽ።
ትወድቃለህ። እውነት ነው።
ህወሓት የቆየውን ያህል የመቆየት ዕድል አይኖርሽም። Already ህዝቡ aware ሆኗል፣ አውቆብሻል ማለት ነው።
ያው የዳንኤል ዲያቆን ዳንኤል ክብረት መነሻ አድርገን ነው ባለስልጣንና ባለሀብት እንዴት እንደተቀላቀሉ የሚገልጸው የተማሪዎቹ የአንድ character የተሳለበት ታሪክ። እና በነገራችን ላይ ስለ ነብዩ አልጨረስንም። አንድ ከጋዜጠኛ መዓዛ ጋር የነበረው ቆይታ ቅዳሜን በጣም እንድናፍቀው የሚያደርገኝ አንዱ ታሪክ የነበረው ከመዓዛ የምታቀርባቸው ሁሉንም እንግዶች ማለት ነው እንጂ ያኔ እነ ነብይ የቀረቡበት ዘመን ብዙ ኑሮም የምትመኝበት ዘመን ላይ አልነበርንም። ነገሩ በጣም የከረረ የሚያስጠላ ተስፋ የቆረጥንበት ወቅት ስለነበር፣ ግን አንዳንድ ጊዜ ተስፋ የሚያጭሩ አጋጣሚዎች ደግሞ ይፈጠራሉ እና አንዱ በዚህ አጋጣሚ እንደውም መዓዛን በጣም እንደምወዳትና እንደማደንቃት መናገር እፈልጋለሁ። ምልህ አንዳንድ ጊዜ ሞዴል ትፈልጋለህ፣ መሆን እንኳን ባንችል ቢያንስ ግን ተፈጥሮልናል።
የምትወዳደሪው የምትሄጂበት ራስሽ የምትለኪበት መንገድ ታገኛለሽ።
በጣም በጣም። እና ነብዩ ነበረ የዛኔ እንግዳ ሆኖ የሚቀርበው። እኔ የዛኔ ተስፋ
Interview ያደረገችው ሳይሆን ማናዘዝ ነው ያደረገችው።
ማናዘዝ እንደውም
ማናዘዝ ብለሽ ሁለተኛ ጨዋታ ነው ደግሞ ደስ የሚለው part
እንደዚህ አብረህ ረጅም ዘመን ስትኖር የእያንዳንዱ እኔም አንተም ስንተዋወቅ የምታደርገው ወግ ነው እንጂ interview አይመስልም ነበርና በጣም ካሳቁኝ ለብዙ ሰዎች የምናገረው ታሪክ ስለ ሎሬት አፈወርቅ ተክሌ ሰዓሊ እና ስለ ሰዓሊ ገብረ ክርስቶስ ደስታ በልዩነት የሚስሏቸውን ስዕሎች መሰረት አድርጎ የተባሉትን ሲያወራ ሲናገር ነበር። በተለይ ደግሞ እንግዲህ እንደምናውቃቸው ሎሬት የሳሏት ኢትዮጵያ አለች አይደል? አየር መንገድ ሎጎ የሚጠቀምባት ኢትዮጵያ ብለው ለኢትዮጵያ የሰጧት ምስል አለ። በተመሳሳይ ደግሞ እነ ሰዓሊ ገብረ ክርስቶስ ገጠር ላይ ያለችው ደግሞ ኢትዮጵያ አለች። ምጣዷ ተሰብሮ አመድ እዚህ ጋር አለ። የእሷም ልብስ በጣም የቆሸሸ፣ ጸጉሯ ተሰርተዋለች፣ አርጅቷል እና ጉስቁል ያለች እናት ማለት ነው። አሁን በሁለቱም እይታ የየራሳቸውን ነገር ማየት ችለናል ማለት ነው። እና እርስ በርስ ግን ሰዓሊዎቹ አይስማሙም፣ ይተማማሉ። እና አንዱ ወደ አንዱ የሚያደርስ ደግሞ ሰው አለ፣ እንዲህ አለ እንዲህ አለ ይባባላሉ። እና ለካ እነ ገብረ ክርስቶስ ጋር ያለው ሀሳብ እንዴት ሎሬት አፈወርቅ እችን ኢትዮጵያ ብሎ እንዴት ይስላል? እውነት ኢትዮጵያችን ትመስላለች ምናምን ብለው ያችን የአየር መንገዷን ሎጎ ይተቿታል። እና ይሄ ሀሳብ ደረሰ ሎሬት አፈወርቅ ጋር ደረሰና እንዲህ እንዲህ እኮ ይለዋል ሲሏቸው ያችን የገብረ ክርስቶስ ደስታ ደግሞ ስዕል አስታወሱ። እሳቸው ምን አርግ ነው የሚሉኝ፣ እሱም እናቱን ሳለ እኔም እናቴን ሳልኩኝ ብሎ ያለውን የነብዩን አልረሳውም። ረጅም ሰዓት ነው የሳኩት። የሁለቱ ልዩነት የገለጸበት መንገድ ማለት ነው።
የኢትዮጵያ ልሂቃን ምሁራን ትንሽ አብረው አይቆዩም፣ ትዕግስትም የላቸውም እርስ በርስ ብሎ የሚላት ነገር አለች።
አዎ በጣም።
እርስ በርስ አሰፋ ጫቦና ማናቸው ደግሞ እንዲሁ እስር ቤት ሲናጩ ነበር የሚቆዩት። እሱ ነገሩ በጣም ይገርመኛል። ስፌት የሚሰፉት ነገር ምናምን ማዕከላዊ ገብቶ የሳለው ስዕል አለ። የሚገርምሽ እሱ የነበረበት ክፍል ገብቻለሁ ሄጄ እሱ የተናገራቸውን ነገሮች በጣም አእምሮ ውስጥ ስለቀሩ ሄጄ እንዴት ብዬ ልንገርሽ፣ የማዕከላዊ የእስር ቤቱ ሲሚንቶ በጣም ይነግረዋል፣ በጣም ይናገረዋል፣ እዛ ይገልጸዋል። እንዴት አለ እንዴት ለክፋትም ቢሆን ህንፃ እንዴት እንደዛ እንደሚገነባ ሁሉ ትገርሚያለሽ። ማለት ህንፃው ድንጋይ ነው ማለት typical ድንጋይ ነው ስልሽ በድንጋዮችና በድንጋዮቹ መካከል ሲሚንቶ ይሄ መሀል ላይ ሊሾ የሚገባ ነገር አለ። የእሱ ልስላሴ እስካሁን ይገርመኛል። ገብቼ ውስጡ አሜሪካኖች ናቸው የሰሩት። እንዴት በጥንቃቄ እንደሰራ ብታይ you have no idea ማለት። ሁለተኛ ሌላ እሱ እዛ
እስር ቤት ነው አይደል አሜሪካውያን ሰሩት የምትለው?
አዎ።
ይገርማል።
Central Intelligence ምናምን ነገር ነበር። ከዛ ደረጃ አለው። ደርግ አፄ ኃይለ ሥላሴ ጊዜ የተሰራ አለ፣ ደርግ የሰራው አለ፣ ከዛ ወያኔ ሲጠቀምበት የነበረው አለ። ህንፃው engineering ኡ በጣም ይገርመኛል ለእኔ ማለት ለምሳሌ እኔ የነበርኩበት ሶስተኛ ነው የሚባለው አለ። እዛ ሆኜ ፊት ለፊት ሳይቤሪያ የሚባለው አለ፣ ይታየኛል እኮ በሩ ይታይሻል፣ ውስጡ ግን አይታይሽም። ማለት ዲዛይኑ በጣም የሚገርም አሰራር ነው። ውስጡ ራሱ እዛ ሄደሽ ስታዩ ዲዛይኑ እንዴት መሰለሽ፣ ይሄኛው ቤትና ይሄኛው ቤት ፊት ለፊት እንዳይታይ ተደርጎ እንዳታወሪ ማለት ነው። እዛና እዚህ ታስቦ የተሰራ መሆኑ ይገርመኛል።
ሞዴሉ ከበረሃ ያመጡት ይመስለኛል። በረሃ ላይ የነበሩ ሰዎች ሲነግሩ ተራራ ተፈልፍሎ የተሰራ እስር ቤት ታሪክ ስትሰማ ማመን ነው የሚያቅት።
ይሄ በጣም አደገኛ የሆነ የህንፃ ዲዛይን የታየበት ነው። በጣም ማለት like ለምሳሌ አንደኛው ህንፃ ጨው ነው ምንድን ነው አለው ይላሉ ብቻ ምናምን ነገር ሆን ብሎ እንዲቀዘቅዝ ታስቦ የተሰራ ቤት አለ አንደኛው። አንደኛው ህንፃ ደግሞ ማሰብ ሁሉ እንዳታስብ፣ ማምለጥ ሁሉ እንዳታስብ ተደርጎ ዲዛይን የተደረገ ነው። ሳይቤሪያው የእንትኖች ነው፣ የጀርመን እንትኖች ናቸው የሰሩት። ስታዚ ምናምን እዛ ላይ ስታዚ የሚባለው ደህንነት መስሪያ ቤት ምናምን ነገር ሆን ብለው ቅዝቃዜ እንዲፈጥር ታስቦ ቤቱ ነው የተሰራው። በጣም አደገኛ ነው። እንደዚህ
እኮ እንደውም እኔ የባሰውን እኮ ልነግርህ ነው።
ልልሽ
እኔ ተራራ ተፈልፍሎ ተሰራ ተብሎ የተነገረ ዲዛይን ወንዝ ዳር ነው።
ወያኔ አያውቅም እንደዚህ ያለ ነገር። ወያኔ ይሄን እንደዚህ ያለ ሳይንሱ ላይ አይቶ አያውቅም። በቃ ምልሽ ይሄ አደገኛ ኃይለኛ የዲክታተር ስርዓት መገለጫ የሆነ ይሄ ጭቆና መዋቅራዊ ሲሆንና በጣም በእቅድ በእውቀት ሲመራ የምታይበት ነው። ጭቆና፣ አፈናው፣ ጭካኔ ማለት ነው። ማለት by design ቤቱ እንዲቀዘቅዝ ነገርኩሽ። እዚህ ኢትዮጵያ ሲሆኑ ሳይቤሪያ እኮ የሚሉት ለምንድን ነው? ለዛ እኮ ነው። በጣም በጣም solitary confinement በጣም ነው የሚቀዘቅዘው። እሱ ብቻ አይደለም። ወያኔ ልቅ የሰራ የትኛው መሰለኝ ሶስተኛ ፖሊስ ጣቢያ ካልተሳሳትኩ ወያኔ የገነባው ህንፃ ይመስለኛል። ካልተሳሳትኩ እርግጠኛ አይደለሁም። አዲሱ ህንፃ ማለት ነው። እሱ ህንፃ ከማዕከላዊ ይብሳል ህንፃው ዲዛይኑ ማለት ነው። እንዴት ተስፋ እንደሚያስቆርጥ በነገሮች ላይ እኔ እስር ቤት ስገባ ሁሌ ስለማምለጥ ነው የማስበው እና balance አድርጌ ነው የምቆየው። ነብይ እስር ቤት እንዳስገባ ይነግርሻለሁ። እሱ መጽሐፍ አንብቤ ጽሁፍ ላይም ጽፌዋለሁኝ ከጓንታናሞ እስከ ማዕከላዊ የሚለውና ልክ ማዕከላዊ እንደገባው እስር ቤት እንደገባው ትንሽ አረፍ እንዳልኩ ሲንደረደር የመጣው ረታ የሚባለው የቀድሞ የማዕከላዊ ኃላፊ ነው ኮሚሽነሩ። ከዛ ተክላይ የሚባለው ሰውዬ ቀዩ፣ ሁለቱ ናቸው የመጡት። ሲመጡ በእጃቸው የያዙት ወረቀት ይዘዋል። የያዙት ወረቀት ይሄ አሁን ያልኩሽን ወረቀት ነው፣ እኔ የጻፍኩትን ማለት ነው። እኔ ደግሞ የጻፍኩት ማዕከላዊ መዘጋት አለበት ብዬ ነው የጻፍኩት። የጻፍኩት ደግሞ እኔ ይሄ የነብይን interview ከሰማሁ በኋላ መቋቋም ሲያቅተኝ መጽሐፍ አለ ብዬ የጻፍኩት ነው። ከጓንታናሞ እስከ ማዕከላዊ አራት ክፍል ነው እና እንዴት አንድ ባንድ ነው የሚዘረዝረው፣ እንዴት መዘጋት እንዳለበት ምክንያት የማቀርበው፣ ሰው እንዴት ይገረፋል፣ ለምን ይገረፋል። ከዛ ያው ራሴ የተገረፍኩበት ማለት ነው። ግን point ኡ ምንድን ነው? ያው ስወጣት እኔ አዘግቼ ነው የወጣሁት። እኔ የመጨረሻው እስረኛ ነኝ ስወጣ ከማዕከላዊ ማለት ነው።
2008 ላይ ነው አይደል?
አይ፣ 2010።
2010፣ okay። አዎ፣ የተዘጋው እኮ አንተ ስለወጣ ሳይሆን አሳሪዎቹ ስላልነበሩ ነው በሚል
አይ እንዴት መሰለሽ፣
ለመሰለ ተመሳሳይ እስር ቤት ትግራይ ላይ ከፍተዋላ።
እሱ ነገር ነው ቅድም ያወራሽ ነበር። አይለቅም፣ ተከትሏቸው ይሄዳል። ማዕከላዊንም
በነገራችን ላይ ቅድም ያልከው ይሄ ቀዝቃዛ ቦታ ምናምን ያልከው ቦታ አንድ ተራራ ተፈልፍሎ ወንዝ ዳር የተሰራ እስር ቤት አለ። አሁንም አለ። ያው እየተጠቀሙበት ነው። እና ያ የሆነበት ምክንያት ለምንድን ነው? በጣም ኃይለኛ ዝናብ ሲኖር ወንዙ ይሞላና ሰዎቹን ይዞ የሚሄድበት አጋጣሚ ለማቅለል ነው። ቅድም የከፋውን ስለነገርከኝ እኔ የከፋው እንዳለ ለመንገር ፈልጌ ነው። እዛ ታስረው የነበሩ ሰዎች ወንዝ ዳር ነው።
እንዴት ነው እንዴት?
Like በሩ እዚህ ጋ ነው፣ ወንዙ እዚህ ጋ ነው። ውሃ ሲሞላ ሰዎቹን ይዞ ይሄዳል። ለማንኛውም አሁን ጀነራል ጻድቃንን እያየኋቸው ነበረ።
ለምንድን ነው የሚገነቧቸው? ማለት ለምንድን ነው እንደዛ የሚያደርጉት?
ያኔ በበረሃ እንትኖች ተቃዋሚዎች፣ ጥያቄ አቅራቢዎች ልክ አይደለም ብለው እነሱን የሚሞግቷቸው ሰዎች የሚታሰሩበት ነው። በኋላ ላይ ደግሞ የደርግ ወታደሮች የትግራይ ተወላጆች ነበሩ። በነገራችን ላይ ወደ 60 ሺህ አካባቢ የትግራይ ተወላጅ ነበር ይላል አንድ መጽሐፍ። የደርግ ወታደር ሆኖ የደርግ ዘመን ልበለው፣ የመከላከያ የደርግ ዘመን ሚሊሻም መከላከያም የመንግስቱ ማለት ነው። እና እነዛ ሰዎች ልክ 83 ላይ ደርግ ሲወድቅ የትግራይ ተወላጆችን ይሄ ከጦርነት ተመላሾች የመቋቋሚያ አገራችሁ ላይ ነው የሚሰጣቸው ብለው ወስዷቸው መልሰው እዛ እስር ቤት ነው ያስገቧቸው። ከዛ በኋላ ያው በብዙ መከራ በብዙ ፈተና ጥቂቶች ቀርተው 25 ዓመት እስከ 20
ከዛ ተርፈው እንደገና
ተፈረደባቸው እና 17 17 ዓመት ታስረው ወጡ። ያው ብዙ ነው ታሪኩ፣ እሱን ባለቤቶቹን እናቀርባለን በሚል ስለምናልፈው ዛሬ ወደ ተገናኘንበት ጉዳይ እንግባ። ትንሽ ስለ የመፈንቅለ መንግስት ጉዳይ ስጋትህን ስትገልጽ አይቼ ነበር የትላንትና ፕሮግራም ላይ እና እኔ በጣም የገረመኝ ካቀረብካቸው ምስሎች ጀነራል ጻድቃንን አይቻቸው ነበር። ያው እኔ እሳቸው ወደ አሜሪካ የሄዱት ልጃቸውን ለማስመረቅ እንደሆነ ሰምቼ ነበረ። የዩኒቨርሲቲ ተማሪ ልጃቸው ነው አላማው። ሁለት
እኔ እኮ ሞራል የሚባል ነገር ካለ ይከብዳል። ያን ሁሉ ህፃን ልጅ ካስፈጀሽ በኋላ ያንቺ ልጅ አሜሪካ አስተምረሽ ታስመርቂ ትሄጃለሽ። አንዳንዴ ይገርመኛል። አባቶቻችን ታላቆቻችን የተባሉት ለማንኛውም እነሱ ናቸው። ትናንትና አገላለጹ ላይ ታላቆቻችን አባቶቻችን ሲሉ ጠቅላይ ሚኒስትሩ የገለጿቸው you can guess እነማን እንደሆኑ አንዱ ታላቅ እሳቸው ናቸው፣ አንደኛው እዛቸው ናቸው፣ አንደኛው እሳቸው ናቸው፣ ወንድሞቻችን የተባሉት ብላችሁ ትንሱ ትችላላችሁ። አንድ ነገር አለ። ከዚህ ቀደም አቤ ከዛ ስሜት ካልወጣ ማውራት አንችልም። አሁን regret ኡን
በነገራችን ላይ
የእሱን ጭካኔ ካነሳሽ አይቀር እዛው ስልንገባ ነው ማለት። ስለዚህ you got to stop it there ማለት ነው።
ስለ መፈንቅለ መንግስቱ ወፉን ስታናግረው እኔም ወፍ ልበለው እንጂ ምን አባት ያደርጋለሁ። ነግሬሃለሁ አይደለ ነግሬሃለሁ አይደለ ስትለው እኔ ራሴ የነገርከኝን ነገር እያሰብኩ ነበረ። ምናልባት ለእኔ እንደነገረኝ ረስቶት ይሆን ለማን ነበር የነገርኩት ስትል ሰምቻለሁ። ለእኔም ነግረኸኛል ባለፈው ሳምንት ስጋት እንዳለ። እንደውም የ1953ቱን የመፈንቅለ መንግስት የነ ግርማሜ ንዋይ አንስቼ ነው የጠየቅኩና እሱን አጋጣሚ በደንብ አድርገህ ስታስረዳኝ ነበረ።
ለአንቺ እንደነገርኩሽ አላስታውስም ነበር። ለወፉ እንደነገርኩት ለወፉ ግን ወፍዬ በእናትህ save ላርግብህ ብዬ የሆነ ይሄን አልኩት። እንደዚህ save ላርግብህ ብዬ ነው የነገርኩት። ውስጤ በጣም እየተመላለሰ ሀሳቡ ስላስቸግረኝ ይሄን ሀሳብ save አረኩበት ጩጬው ላይ። ከዛ ሀሳብ መረጃው ሲመጣ አልነገርኩም። በቀድም ለአንቺ እንደነገርኩሽ አላስታውስም ነበርና አንቺ ስነግሪኝ ነው ትዝ ያለኝ። ምኑ መሰለሽ አቤ፣ ማወቅ ያለባችሁ ነገር ወደፊት የሚመጣውን ለማወቅ ወደ ኋላ ተመልሶ የመጣንበትን መንገድ ማየት ተገቢ ነው። ዋናዋ ነገር እዛ ጋር ናት። የመጣንበትን መንገድ ለማወቅ የምንሄድበትን የምንደርስበትን መንገድ ወደፊት የሚገጥመንን ለማየት ወደ ኋላ ተመልሰን ነው ማየት ያለብን።
ትክክል።
ወደ ኋላ የመጣንበትን መንገድ ስናይ የሚገልጽልን ነገር አለ። ይህ ሰውዬ ባለፈው ሲያወራ እኔ ተመልሼ ወደ ኋላ ነው የማየው። እስኪ የአሜሪካኖች የበላይነታቸውን ካረጋገጡበት ጊዜ ጀምሮ የመጡበትን መንገድ ነው የማየው። ምንድን ነው የሚከተሉት ስልት፣ ምንድን ነው የሚከተሉት ስትራቴጂ ብዬ ነው የማየው። የኢትዮጵያንም ፖለቲካ እስከ ዛሬ ኢትዮጵያ ውስጥ ለውጥ ያልመጣው ለምንድን ነው? እንቅፋት የሆነው ምኑ ጋ ነው? ችግር የገጠመን የቱ ጋ ነው ብዬ ነው የማየው። Very simple። የሚገርመኝ በእያንዳንዱ ጉዳይ ተመልሼ ወደ ኋላ ሳጠናው ለምሳሌ 1960 በፈረንጆቹ አቆጣጠር፣ በእኛ 53 የሚባለው ማለት ነው፣ ኢትዮጵያ ውስጥ የመፈንቅለ መንግስት ሙከራ ነበር። ያን የመፈንቅለ መንግስት ሙከራ ማን ያደረገው ብዬ ነው አሰብኩኝ፣ ፈለግኩት። በነገሮች ላይ አሜሪካኖች CIA ከተቋቋመበት በ80 ዓመት ውስጥ፣ 80 ማለት ከ1947 እስከ 87 ድረስ ወደ 10,000 covert operation አካሂዷል በዓለም ላይ፣ 10,000 minor፣ 9,000 major። በጠቅላላ በዛ conflict፣ CIA ባስነሳው conflict ግርግርና ግጭት ምክንያት ወደ 6 ሚሊዮን ሰው ሞቷል ነው የሚለው። ይሄ 1987 ላይ የወጣ ሪፖርት ነው። ይህን ነገር አስፍተው እስከ 2014 ሲያሰፉት ወደ 20 ሚሊዮን ሰው ነው የሚሞተው በዛ ግጭት። የ CIA operation ኖቹ ወደ 10 ሺህ ይጨምራሉ። እኛ ይሄ ኦፕሬሽን ከተካሄደብን ሀገሮች አንዱ ነን በተደጋጋሚና ይህንን መረጃ የሚያወጣው ጆን ስቶክዌል የሚባል የቀድሞ የ CIA ዳይሬክተር ነው። የ CIA ዳይሬክተር ሳይሆን የ CIA Security Council አባል የነበረ፣ የአሜሪካ ከፍተኛ ባለስልጣን የነበረ፣ የ CIA operation መሪ ነው። አንጎላ ላይ የነበሩ ሲመራ እና specifically በኢትዮጵያ ጉዳይ ላይ covert operation አካሄዳችኋል ወይ ተብሎ ሲጠየቅ በደንብ አድርገናል፣ በጣም ብዙ እና ኢትዮጵያ ላይ የተመደበ በደንብ የሚሰራ ስራ አለ ብሎ ይናገራል። ቪዲዮን አንድ ቀን አምጥቼው እዚህ የተወሰነውን part አሳይቻችኋል ይመስለኛል። ጆን ስቶክዌል CIA ዳይሬክተር የነበረ፣ CIA ኃላፊ የነበረ ነው።
ይናገራሉ እነሱ። ችግሩ ምን መሰለሽ፣ እኛ ኢትዮጵያ ላይ እንዲህ ያሉ ሴራዎች ሲሰሩ አይገባንም፣ እኛ አይታየንም። አንደኛ ፍጹም በእኛ እሳቤ ውስጥ የለም ይሄ አይነት አመለካከት። ሴራና ተንኮል በኢትዮጵያውያን እሳቤ፣ ሞራል እሳቤ ውስጥ የለም። እኛ ጋር ችግራችን አንድ እሱ ነው። ሁለተኛ እነሱ የሚሰሩት ስራ በነገርሽ ላይ የአሜሪካ ውጭ ፖሊሲ ስትራቴጂ በቀደም ለውብሸት ሳሳየው ነበረ። ስነግረው ተውስዬ እንዴት እንደዚህ ይደረጋል፣ ሀገር እንዴት እንደዚህ ይመራ ይለኛል። Dominance የበላይነትን ማረጋገጥ የሚፈልግ አካል ሁሌም ሴራና ተንኮልን ነው የሚጠቀመው። የሲአይኤ መሰረታዊ ዓላማው ይሄ ነው። መሰረታዊ ተግባሩም ይሄ ነው። የሚያደርገው ነገር ምንድን ነው? ግጭት ያስነሳል፣ ሁከት ያስነሳል፣ ጽንፈኝነት ይሰብካል። እነዛን ነገሮች በመጠቀም፣ እነዛን ሰዎች እንደ መሳሪያ በመጠቀም መፈንቅለ መንግስት ያደርጋሉ እና ዓላማውን ያስከ ጣልቃ ገብነት ዋና የአሜሪካ የውጭ ፖሊሲ ነው። ሄደሽ covert operation ይሄ እዚህ ጋር ብዙ ጊዜ ማነሳላችሁ ይኸውልሽ፣ አሁን ይሄ የአሜሪካ መንግስት Office of the Historian የሚለው የአሜሪካ መንግስት covert action የሚያካሂድበት መርህ ነው። መርሁ ምን ይላል መስለሽ? የትኛውም ሀገር የለውም ይህ ስልት፣ የአሜሪካኖች ናቸው ያላቸው። ለምን የተለየ ያደርጋቸው? እነሱ dominant ስለሆኑ፣ አሁን ላይ ልዕለ ሀያል ስለሆኑ በእያንዳንዱ ሀገር ጣልቃ ይገባሉ። ጣልቃ ሲገቡ በመርህ ነው የሚገቡት። በጣም ከምትገርመኝ መርሃቸው የትኛዋ መሰለችሽ? ይኸውልሽ እቺ ናት። ይሄ covert operation ስናካሄድ ይላሉ which is conducted or sponsored by this government against hostile foreign state or groups or in support of a friendly foreign state or groups by which are also planned and executed, that any US government responsibility for them is not evident to unauthorized persons and that if uncovered, the US government can possibly disclaim any responsibility for them. እቺ እንደዚች አረፍተ ነገር የሚገርመኝ ነገር የለም። ሴራ covert operation የሚካሄደው ሌላ ሀገር ለመገልበጥ ነው፣ ሌላ ሀገር ለማስወገድ ነው፣ ሌላ ሀገር መንግስት ለማስወገድ ነው። አሁን እኛ ጋር የሚያደርጉትን ለማድረግ ነው። ግን ያን ሲያደርጉት አቤ ቢታወቅ እንኳን ፍጹም ለመካድ በሚያመች መልኩ ነው የሚሰራው ነው የሚለው። በጣም የምትገርም አረፍተ ነገር ናት። ሴራ ሲሰራ ሴራ የእነሱ የውጭ ጉዳይ ፖሊሲ ማስፈጸሚያ ነው። የእነሱ የውጭ ፖሊሲ ተግባራዊ የሚያደርጉበት ስልት ነው ሴራ። የዛ የሴራው አንዱ አካል ግን ምንድን ነው? እሱ deniability ነው። ቢያዙ እንዴት መካድ እንደሚችሉ። አሁን ሴራ መጠንሰስ፣ ጣልቃ ገብነትና ክህደት የእነሱ የውጭ ፖሊሲ ነው። ለዚህ ደግሞ ቁልፍ ሚና ያላቸው ሰዎች እነማን ናቸው ስትይኝ ውሸት እና ብሔርተኝነት የሚሰብኩ ሰዎች ናቸው። አሁን እናንተ ብዙ ጊዜ ውሸት የሚያወሩ ሰዎች፣ ብሔርተኝነት የሚሰብኩ ሰዎች አላዋቂዎች፣ ያልገባቸው፣ ማስተዋል የማይችሉ፣ ለሕዝባቸው ማስቡ ይመስሏቸዋል። በጣም ስህተት ነው። ጀዋር ሳይገባው ቀርቶ እንዳይመስልሽ፣ በፍጹም አይደለም። He knows። ያልገባችሁ እናንተ ናችሁ። ያልገባችሁ እናንተ ራሳችሁ ናችሁ። ምኑ ጋር ነው ያልገባችሁ? ሁለት ነገር አለ። ውሸትና ብሔርተኝነት በዚህ በኩል አለ። እውነትና ኢትዮጵያዊነት በዚህ በኩል አለ። እውነት ማለት በተግባር የሚረጋገጥ ሀቅ ነው። በተናጋሪው ማንነት የተወሰነ ነገር አይደለም። ስዩም ተናገረው፣ አብይ ተናገረው፣ አንቺ ተናገርሽው፣ አቤ ተናገረው፣ በተግባር ይረጋገጣል። Universal ነው፣ በተግባር የሚታይ ነገር ነው። To the majority እንመልከተው ማለት specific case ኦች ያነሳ እንዲህ ያለ ቢሆን እንዲህ ሲከሰት እንዲህ ላይሆን ይችላል ብለህ አትበለኝ። To the majority ስታዩ እውነት ማለት በተግባር የሚረጋገጥ እንትን ነው፣ እውነት ነው፣ ሀቅ ነው። ከዛም ደግሞ በተናጋሪው ማንነት የተወሰነ ነገር አለው። ኢትዮጵያዊነት ብለሽ ካልሽው ደግሞ ነፃነት፣ እኩልነት፣ ፍትህ ማለት ነው። አባቶቻችን አድዋ ላይ ሞቱ ለነፃነት ነው፣ የሰው ልጅ እኩል ነው ብለው ነው፣ ፍትህ ይገባናል ብለን ነው። ይሄ ኢትዮጵያዊነት ሁሉንም ያቅፋል፣ ሁሉን ያሳትፋል፣ ሁሉን አብሮ ይዞ ይሄዳል። Universal ነው። ከዛም አልፎ ከሰው ልጅ ተፈጥሯዊ ባህሪ ጋር የተቆራኘ ነው። ይህን የሚጻረር አካሄድ የምትሄጂ ከሆነ የትም አያሻግርሽም። እኩልነትን ይኸውልሽ፣ ማንም ሰው ባርነትን አሜን ብሎ አይቀበልም። ማንም ሰው የበታችነትን አምኖ መቀበል አይፈልግም። ማንም ሰው በደልን ተሸክሞ መኖር አይፈልግም። ውሸት ቅድም ካነሳ ከዚህ ፍጹም ተጻራሪ ነው። ውሸት እያደር እየነጋ የሚጋለጥ ነገር ነው፣ የሚታወቅ ነገር ነው። ሁለተኛው ብሔርተኝነት ፍጹም የኢትዮጵያዊነት ተጻራሪ እሳቤ ነው። ብሔርተኝነት ሌላውን መጨቆን እሳቤ ውስጥ አለው። ብሔርተኝነት የበላይነት ጥማት አለው። ብሔርተኝነት በራስ ወዳድነት የተመሰረተ እሳቤ ነው። እኔ ብለው ነው። ብሔርተኝነት ሀሳብ ሊሆን አይችልም። ብሔርተኝነት ከጎንሽ ለሚኖረው ሰው ኃላፊነት የማይሰማው እሳቤ ነው። ብሔርተኝነት ለትግራይ ሕዝብ ጠላት ያፈራለት ነው። ለአማራም እንደዛው፣ ለኦሮሞም እንደዛው። ብሔርተኝነት በአብሮነት የሰው ልጅን፣ ሰው social animal ነው፣ social being ማህበራዊ እንስሳ ነው የሚለውን እሳቤ የሚጻረር፣ ብሔርተኝነት በመቻቻል፣ በአብሮነት፣ በእኩልነት አብረን ኑር የሚለውን እሳቤ ቀምቶ ለብቻዬ ልብላው፣ ለብቻዬ ልኑር፣ ለብቻዬ እንትና ብሎ በብቸኝነት ስም የበላይነት የሚያነግስ ነው።
ትክክል።
ሰው ይሄ ጠፍቶት ነው እንዴ ታዲያ? መሳይ መኮንን ጠፍቶ ነው ጠዋት ማታ የሚዋሸው? ደረጀ ሀብተወልድ ውሸት የሚያወራው ሳይገባው ቀርቶች ይመስላችኋል? ኤልያስ መሰረት በየቀኑ ውሸት የሚጽፈው አሁን እንደው ተሳስቶ ይመስላችኋል? ስህተት እና ውሸት ይለያያል። ስህተት ማንም ሰው ባለማወቅ በተሳሳተ መረጃ የሚያደርገው ነገር ነው። እኔ እሳሳታለሁ፣ ሁላችንም እንሳሳታለን። ስትሳሳች ባለማወቅ የሰራሽው ነገር ነው፣ እሱ የሚስተካከል ነገር ነው። ውሸት ግን ሌላውን ሰው ለማሳሳት ታስቦ ታቅዶ የሚሰራ ነገር ነው።
ፈልገህ የሚደረግ ነው።
አቅደሽ ነው የምትሰሪው። ፈልገሽ ብቻ አይደለም፣
ታቅዶ።
ታቅደሽ፣ አቅደሽ፣ እቅድሽ፣ እሳቤሽ፣ intent ሽ ምንድነው? ሌሎችን ማሳሳት ነው። ይሄ ሴራ ነው። ብሔርተኝነት ፍጹም ራስ ወዳድነት ነው። ሰውን ከሰው የሚያጣላ ነው። እንደ ሀሳብ ራሱ የማይቀርብ ነው። ይህን ሀሳብ የሚያቀነቅኑት ለምን ይመስላችኋል? ይኸውላችሁ፣ እውነት የምታቀነቅኑ ከሆነ እኔ ልንገራችሁ፣ የትም ቦታ ብትሄዱ እውነቱ በራሱን በራሱ ያረጋግጣል። በብዙሃን ዘንድ ተቀባይነት ያገኛል። ኢትዮጵያዊነት ወንዝ ያሻግራል። ዛሬን አልፎ ነገን ያሻግራል። ምክንያቱም ይኸውልሽ ራስ ወዳዶችን ባያሳምን ግን በሁሉም ጥግ ያሉ ኢትዮጵያውያኖችን የሚያካትት፣ የሚያቅፍ፣ የሚያሳትፍ ስለሆነ ቅቡልነት ያገኛል። በሀሳብ ተሟግተሽ ታሸንፍበታለሽ። ሀሳብ አያስፈራውም። ኢትዮጵያዊነትን የሚያቀነቅን ሀሳብ ግደል ፍለጥ አይልም። አብረን እንኑር፣ አብረን እንችን የሚል ነው። ብሔርተኝነት ግን ኢትዮጵያዊነትን የሚጻረር ነው። ይህን ሀሳብ የያዙ ሰዎች በአደባባይ እያወሩ የሚቀጥሉት ታዲያ ለምንድን ነው? ህዝብ የማይቀበላቸው፣ እውነት የሚያጋልጣቸው፣ ቅቡልነት የሌለው፣ ከእሳቤው ከሰው ልጅ እሳቤ የሚጻረር ነገር ይዘው የሚሉ ለምንድን ነው? ሀሳቡን ሸጦ ተቀባይነት አያገኙበትም። ጠልፎ ይጥላቸዋል። ህዝብ እውነቱ ያጋልጣቸዋል። በየጊዜው ይወድቁበታል። ለምን ይዘው ይሄዳሉ ብላችሁ ነው መጠየቅ ያለባችሁ። ይህም ብለሽ
ትናንት እኮ ጠይቄሃለሁ። እንደውም 60 ዓመት ወደኋላ ለምንድን ነው የሚመልሰንን ሀሳብ የያዙ ሰዎች አሁንም ወደፊት የመጡት፣ ያውም አሁን ያልከውን ስብዕና ማንነት የሚገልጻቸው ሰዎች?
አያችሁ፣ በመርህ ደረጃ እነዚህ ሰዎች ዓላማቸው ስልጣን ጥማት ነው፣ ስልጣን መያዝ ነው። ያን ስልጣን ደግሞ በራሳቸው ማግኘት አይችሉም፣ በራሳቸው መያዝ አይችሉም። እነዚህ ሰዎች ዓላማቸውን ማሳካት የሚችሉት በህዝብ ፍቃድ፣ በህዝብ ይሁንታ፣ በምርጫ፣ በዲሞክራሲ ሳይሆን በአቋራጭ፣ በግጭት፣ በአመፅ ነው። ለዚህ ደግሞ የሚደግፋቸው አካል አለ። እነዚህ ሰዎች ይህን ሀሳብ ይዘው ሲያራምዱ ከውጭ ቆሞ የሚጠብቃቸው አካል አለ። አሜሪካኖቹ ይጠብቋቸዋል፣ ተላላኪ ይሆናሉ። ዓላማና ግባቸው ምንድን ነው? የስልጣን ጥማት ነው፣ ዘረፋና ሌብነት ነው። ከዛ በመቀጠል ተላላኪነት ነው። ሁሉንም ብታያቸው በሚገርም ሁኔታ እነዚህ ጽንፈኝነት የሚያወሩ ሰዎች፣ ዘረኝነት የሚሰብኩ ሰዎች አንደኛ ሌቦች ናቸው፣ ገንዘብ ሲያጭበረብሩ ትይዛቸዋላችሁ። ሁለተኛ ተላላኪዎች ናቸው። አሜሪካኖቹ ደግሞ ዓላማቸውን ማሳካት የሚችሉት፣ የእነሱን ጥቅም ማሳካት የሚችሉት የህዝባቸውን ጥቅም፣ የህዝባቸው በሀገራቸው ላይ ክህደት የሚፈጽሙ ሰዎች ካገኙ ነው። እነዛን ሰዎች ሲያገኙ እንደ በቅሎ ይጋልቧቸዋል። ሁለቱ ይፈላለጋሉ። አሁን እንዲህ አድርገሽ ያዠው ቁጭ ብዬ አሰብኩት። ኢትዮጵያ ውስጥ መቼ መቼ መፈንቅለ መንግስት ተካሄደ ብዬ አሰብኩኝ። 1960 በፈረንጆቹ። Okay፣ መቼ ነው አሜሪካኖቹ ውስጥ የሚያደርጉት ብዬ ማሰብኩኝ። ጊዜ አለው። ይኸውልሽ አይዘንሃወር ነበረ 1960 ማለት፣ ከአይዘንሃወር ወደ JFK ወደ ኬኔዲ የስልጣን ሽግግር ሲካሄድ እዛ transition period ላይ መፈንቅለ መንግስት ይደረጋል። ኮንጎ አድርገዋል። 1960 ማአት ሀገር ነው ያደረጉት። የኮንጎ ሉሙምባን የገደለው 1960 ነው። ጃንሆይ ላይ መፈንቅለ መንግስት ያደረገው 1960 ነው። 15 የግብፅ ወታደሮች መጥተው እንደሆነ ይቹት ነው ልጅ ተመልከችልኝ። ይሄ ብርጋዴ እንትና ጀነራል ታደሰ ብሩ የጻፈው ደብዳቤ ነው። እሺ፣ 15 የግብፅ ወታደራዊ ባለስልጣናት ጀነራል መንግስቱ ነዋይና አቶ ግርማሜ ነዋይን ስለሚፈልጉ መታችሁ አናግሩን ብለው አሉኝ ይላል። እቅጩን ይኸውልሽ ደብዳቤ ነው፣ official ደብዳቤ ነው። ለጠቅላይ ሚኒስትሩ በወቅቱ የጻፉት ደብዳቤ ነው። ግብጾች አሉበት። ግን ይህን የመፈንቅለ ሙከራ ሲመራ የነበረው እዚህ አሁን አቶ ሚሲንጋ ያለበት ቢሮ የነበረው የአሜሪካ አምባሳደር ነው። ይህን ሲመራ የነበረው መቼ ነው ይህን የሚያደርጉት ብዬ ስልሽ የአሜሪካ መንግስት የስልጣን transition ሲያደርግ አይዘንሃወርን እየረገ ይኸውልሽ መፈንቅለ መንግስት ያደርጉና ቀጥሎ የመጣው ኬኔዲ ነው አይደል? ወዳጅሽ ኬኔዲ በቃ ነገሮችን ሊያስተካክል ተፍ ተፍ ይላል። መፈንቅለ መንግስቱን አድርጎ የሚሄደው ግን የቀድሞ ስርዓት አዞ ነው የሚሄደው። የአይዘንሃወር መንግስት አዞ ነው መፈንቅለ መንግስቱ የተካሄደው። ከዛ ኬኔዲ ይመጣል፣ እሳት ሳይጠፋ ይኖራል። ያንቺን ችግር ማለት ነው። በጣም በሚገርም ሁኔታ ሁሉንም ነው ያየሁት እኮ።
ጆን ኤፍ ኬኔዲ እሳት ሲያጠፋ ይኖራል ብለህ ያልካት ነገር ገርሞኛል እኮ። አብዛኛውን የእርዳታ ታሪክ ያለን
መቶ library ይሰራልሽ።
የእርዳታውም ታሪክ ራሱ በጣም በሚገርም ሁኔታ።
ይኸውልሽ እሱ ብቻ እንዳይመስልሽ። እሺ፣ ጃንሆይ የወደቁበትን ጊዜ ተመልሼ ሄጄ አየሁት። ኒክሰን impeachment እየተደረገ ባለበት ሰዓት ነው የወደቀው። ከኒክሰን ወደ ፎርድ ሲሸጋገር ስልጣኑ ይሄ ነው ፎርድ። ልክ ከኒክሰን ወደ ፎርድ ሲሸጋገር ጃንሆይ ከስልጣን ተወገዱ። 1974 ማለት ነው፣ በእኛ 66። እሺ፣ መንግስቱ ኃይለማርያም በጥይት የተመታው መቼ ነው የግድያ ሙከራ የተደረገበት? ከፎርድ 69፣ ከፎርድ ወደ ካርተር ሽግግር ሲደረግ ስልጣን በዛቸው ዓመት 77። እሺ፣ የ81ዱ መፈንቅለ የተካሄደው መቼ ነው? ከሬገን ወደ ቡሽ ከሮናልድ ሬገን ወደ ቡሽ ስልጣን ሽግግር በሚደረግበት እንዴ፣ አሜሪካ ውስጥ የስልጣን ሽግግር ሲደረግ ኢትዮጵያ ውስጥ መፈንቅለ መንግስት ይደረጋል ብዬ ግራ እስኪገባኝ ድረስ ማለት ነው።
ቡሽ።
መጣሁ ጠበቅኩና ወያኔ መቼ ነው የወደቀው አልኩኝ። ወያኔ አመፅ ተነስቶበት የወደቀው ልክ ከኦባማ ወደ ትናንትና transfer ስናደርግ ነው።
ትራምፕ።
ወደ ትራምፕ 2016 ዋናው አመፅና ተጀምሮ ተቃጠለበት። ሄጄ እኔ 2017 አሜሪካ ሄጄ ነበር አልኩሽም። ሳያቸው የኢትዮጵያን ፖለቲካ እንዴት እንደሚመሩ ሁሉ ግራ የገባበት ወቅት እንደነበር አስታውሳለሁ። እዛ transition ላይ ነው ነገር happen የሚያደርገው። Okay፣ ሌላስ ብዬ አልኩኝ። ከትራምፕ ወደ ባይደን ሲሸጋገርስ ብዬ አልኩኝ። ሰሜን እዝ የዕለት ዕለት ጥቃት የፈጸመብን የአሜሪካ ምርጫ ሲቆጠር ነው ጥቃት የፈጸመብን። እሺ፣ ሌላስ ብዬ አልኩኝ።
ያኔ በወቅቱ አሜሪካ ውስጥ የሽግግር መንግስት ይቋቋም የሚል እነ ፕሮፌሰር ኤፍሬም ይስሐቅ ምናምን ተቋቁመው ነበር።
No, አይ፣ እሷ በኋላ የመጣች ነች። እሷ አይደለችም። Typical የአሜሪካ መንግስት ይኸውልሽ ስልጣን ሲቀያየሩ transition period አለች። የምርጫ ቅስቀሳ የመጨረሻው አሁን ያለንበት ወቅት ልክ አሁን አለን። አሁን በባይደን እና በትራምፕ መካከል የሚደረግ ውድድር አለ። ልክ እዛች ወቅት ላይ ስትሆኚ 1960፣ 19 ማነው 60 አልኩሻል፣ 1974፣ ከዛ 1977፣ ከዛ 1989 የደርግ ጀነራሎች መፈንቅለ መንግስት የተደረገበት፣ ከዛ 2016 አሁን እሱም እኛ መፈንቅለ መንግስት ያደረግንበት ወይ ይሄኛው ለየት የሚለው መሰለሽ እኛው ራሳችን ያመዝ ነው። እኛው አሜሪካኖችን እኔን ለመጥለፍ ያላደረጉት ሙከራ የለም። እናንተ አታውቁም። ይሄን እሺ፣ እኔን ለመጥለፍ ማለት እኔን agent ለማድረግ ማለት ነው። እኔ እንደኔ ያለ ሰው ካገኘሽ በጣም እንትን የምትይው። እኔ አሁን እዚህ መጥቶ ኤምባሲ መጥቶ እኔን ያናግረኝ የነበረ ሰውዬ ነው አሁን መፈንቅለ መንግስት እያደረገ ነው ብሎ ያሉኝ ሰው፣ እዚህ attaché የነበረ ሰው። Point ኤ መሰለሽ እዛ transition period ላይ በጣም አደገኛ። አሁን ቅድም እንትና ስነግረው አያምነኝም። ይኸውልሽ አብርሃም ስነግረው ይኸውልህ መፈንቅለ መንግስቱ ደርግን ለመምታት ሲያቅዱ ያሰቡበት ይኸውልህና እቅዱ ይሄ ነው፣ ይሄ ነው እቅዱ። ኬሊ የሚባለው የሲአይኤ ዳይሬክተር መንግስቱ ኃይለማርያምን ለመምታት ከየት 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 በኩል እንዴት አድርገው እንዳቀዱ እና እንትና ይሄ ማነው ፈንቅል የምትለው ኦፕሬሽንን ለማካሄድ የሲአይኤ አወጣው እቅዱ ይሄ 77 ላይ ማለት ነው። ቀይ ሽብር የሚታየው ከዛ በኋላ ነው። በጥይት ሲመቱት ነው እሱን። የጂፑ ምንድን ነው የተቀመጣት መኪና ከጀርባዋ እንትን ነው ጥቅጥቅ።
ያለ ብረት ነው ምናምን እኮ እሱ ነው እኮ ጥይቱን ያበረደው እንጂ እኮ ሞቷል እኮ መንግስቱ ኃይለማርያም። መጨረሻ እዚህ ላይ ወገቡ ላይ ሞቷል።
ያው ተነስቶ እንደውም ንግግር ያደርጋል።
ከዛ ድኖ ሲወጣ ቀይ ሽብር ይፋፋም ብሎ ደፋልሻ እንትኑ እንደዛ ነው። ከዛ በቃ አሁን እነሱ አላማቸው ምን እዛ ድረስ ነው በጠበጡ። Anyway ለምንድን ነው መፈንቅለ መንግስት ያሰጋኛል ብለህ ያልከው ላልሽኝ የ1960ውን አየሁልሽ፣ 19 በፈረንጆቹ ማለት ነው። ከዛ 74ቱን አየው፣ 77ቱን አየው፣ 89ኙን አየው። ከዛ የደርግን በዚያ 2016ቱን አየው፣ 2020ውን የሰሜን እዙን አየው። 2024 የማልሰጋበት ምክንያት የለኝም። አሁን ሽግግር ላይ ነናል። ይሄ ነው ውስጤ እየተብላላ እንደው ይሄ ሰሞን ስልጣን ሽግግር እስኪያደርጉ ሰዎች እኔ ስጋት አለብኝ እያልኩ ለአንቺ የነገርኩሽ ይሄን ነው፣ ለወፉም የነገርኩት ይሄን ነው። ያሰጋኝ ለምንድን ወደ ኋላ ሄጄ ሁለተኛ ማየው ምን መሰለሽ፣ ቅድም ያወራሁልሽ አንድ ነገር ኢትዮጵያኖች አንድ ነገር ማወቅ ያለብን ነገር፣ በግልጽ ማወቅ ያለብን ነገር፣ ውሸት ዝም ብሎ ዝም ብላ ውሸት የሚዋሽን ሰው ዝም ብሎ የሚያይ ሰው አለ። ዝም ብሎ የሚያዳምጥ ሰው አለ። ዝም ብሎ የሚታገስ ሰው አለ። ይሄ ስህተት መሆኑ ብቻ አይደለም እኮ የጠላት መሳሪያ እስከ መሆን ድረስ የሚያደርስ ነገር ነው። ውሸት የሚያወራ ሰው የሚዋሸው ተሳስቶ ከመሰላችሁ ራሳችሁ ላይ ተሳሳታችሁት። ውሸት የሚዋሸው ውሸት ዝም ብሎ አይመጣም። ውሸት ታቅዶ ነው የሚፈጠረው። ስህተት ነው ድንገት የሚፈጠረው። ስህተት ባለማወቅ የሚፈጠር ነገር ነው። ውሸት ታቅዶ የሚሰራ ስራ ነው። ሆን ብለው እናንተን ለማሳሳት ሲያወሩ ዝም ብላችሁ ከሰማችኋቸው በኋላ ዋጋ ትከፍላላችሁ። እያደናበሩ እያደናገሩ ግራ እያጋቧችሁ ሄደው ሄደው ስራቸውን ይሰራሉ። እነዚህ ሰዎች ይህን የሚያደርጉት ለምን መሰለሽ? ዓላማ ስላላቸው ነው። ውሸት የሚዋሹ ሁለት ብሔርተኞች ብዬ ያልኩሽ ብሔርተኛ ሁሌ እላቸዋለሁ እኮ ተናካሽ ውሻ እንደማሳደግ ነው እላቸዋለሁ። ተዉ፣ ብሔርተኝነት ተናካሽ ውሻ እንደማሳደግ ነው። ሌላ ሰው ይበላልኛ ብለሽ አበበችን ይበላል ብዬ ያሳደግኩት ውሻ ከዛ እኔን የሚበላኝ ቤቴ ራሴን የሚነክሰኝ። ይሄን ለጀዋር ነግሬዋለሁ። ቁጭ ብለህ አንድ መልክ ጀዋር ቄሮ ቄሮ እያልክ የምታሳድገው ብሔርተኝነት በኋላ አንተ ነው የሚበላ። እኔ የሚበላኝ ከመሰለ ነፍጠኛ እያልክ እያወራ እኔ የሚበላኝ ከመሰለ ተሳስተሃል። በቅድሚያ አንተን ይበላሃል አልኩት። ትንቢት አይደለም ይሄ፣ በተጨባጭ እውቀት ላይ እውነት ላይ የተመሰረተ ነገር ስለሆነ prove በተግባር ይረጋገጣል ነገር ሄዶ ጀዋር ግን ያ ሳይገባው ቀርቶ አይደለም፣ አውቆ ነው የሚያደርገው። አውቆ የሚያደርገው ለምንድን ነው ብልሽ mission አለው። ያ mission ኑ ምንድን ነው? እሱ agent ነው። እኔ ሰዎችን የምለያቸው በዛ ነው። ብዙዎቻችሁ የማይገባችሁ የማይታያችሁ ውሸት የሚያወራ ሰው እና አንድ ጋሽ ውሸት የሚያወራ ሰው እና የኢትዮጵያውያንን ባህሪ እሴት የማይሆን የማይቀበል ተጻራሪ የሆነ ብሔርተኝነት የሚያወራ ሰው አንድ ላይ የማያሳድር ነገር፣ ሀገር የሚያጠፋ ነገር ይዞ ያንን እንደ አቋም ይዞ የሚያራምድ ሰው 100% የጠላት ተላላኪ እንደሆነ እርግጠኛ ሁኑ። አንቺ ፊት እናትህ ፊት ቁጭ ብለህ ብሔር አታወራም። አባት ፊት ቁጭ ብለህ አታወራም። ለሌላ ሰው ነው የምታወራው። ውጭ ቆመህ ነው የምታወራው፣ ቤት ውስጥ አታወራም። በእውን አንተ ለራስህ አታወራውም። ለራስ ለቤተሰብ ለዘመድህ አትናገረውም። ለሌላ ሰው ነው ለሩቅ ሰው ነው የምታወራው። ይሄ የጠላት እሳቤ ነው። ብሔርተኝነት የጠላት መሳሪያ ነው። የሰው ልጅን ከሰብአዊነት ወደ እንስሳነት የሚቀይር ፍጹም ጨካኝ የሚያደርግ እሳቤ ነው። ይሄን የሚያራምዱ ሰዎች ኢትዮጵያውያኖች አይደሉም፣ በዜግነት ናቸው። ውስጣቸው ያለው እሳቤ ግን የጠላት አጀንዳ ነው። Ethnicity ን ማክረር፣ ethnicity ን ማጠናከር፣ ጽንፈኝነትን ማስረጽ የሚለው አሜሪካኖች በውጭ ጉዳይ ፖሊሲያቸው ላይ በግልጽ ያስቀምጡት ሀቅ ነው። በግልጽ ያስቀምጡታል። ለምን ግጭት ለመቀስቀስ ያመቻቸዋል። ጣልቃ መግቢያ መሳሪያ ነው። አሁን አንቺ ማየት ያለብሽ፣ እኛ ማየት ያለብን፣ ሰው መጥቶ ስለ ብሔር ሲያወራ እውነት ይመስለዋል። ሰው መጥቶ ስለ ብሔር ሲያወራ ፖለቲካ ይመስለዋል። No፣ ፖለቲካ አይደለም፣ በሽታ ነው። እናት ፊት የማታወራው፣ አባት ፊት የማታወራው፣ ለወንድምህ የማትነግረው፣ ለማህበረሰብ የማትነግረው ውሎ አድሮ ህዝብን የሚጎዳ እንደሆነ እያወቅ ካላመንከ ወያኔን ጠይቀው፣ ካላመንከ ሻዕቢያን ጠይቀው፣ ካላመንከ ማነው ሸኔን ጠይቀው፣ ካላመንከ ፋኖን ጠይቀው እያየው በተግባር እየተራገጥ ነው።
በጣም።
ከሆነ ለምንድን ነው የምታደርጊው?
ሌላ ዓላማ ስላለሽ ነው። የጠላት አሁን ሁለቱን ነው የምታገናኛቸው። አሁን ሰው ግራ የሚገባው ጀዋር ቀጥ ብሎ ሄዶ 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 ይልቃል ጋር ሲገናኝ አይገርመኝም። ይልቃል ጌትነት ቀጥ ብሎ ሄዶ ሄዶ ገዱ ጋር ሲገናኝ አይገርመኝም። ገዱ ቀጥ ብሎ ሄዶ ሄዶ ጻድቃን ጋር ሲገናኝ አይገርመኝም። ጻድቃን ቀጥ ብሎ ሄዶ ሄዶ ምናላቸው ስማቸው ጋር ሲገናኝ አይገርመኝም። ምናላቸው ስማቸው ቀጥ ብሎ ሄዶ ሄዶ ከመዓዛ ጋር ሲገናኝ አይገርመኝም። መዓዛ ሄዳ ሄዳ ከመራራ ጋር ብትገናኝ አይገርመኝም። መራራ ሄዶ ሄዶ ከታምራት ላይኔ ጋር ቢገናኝ አይገርመኝም። ታምራት ላይኔ ሄዶ ሄዶ ከበቀለ ገርባ ጋር ቢገናኝ አይገርመኝም። ሁሉም አንድ የሚያደርጋቸው የዚህ የውሸት፣ የጽንፈኝነት እብደት፣ የጠላት ተላላኪነት የተጠናወታቸው agent ኦች ናቸው። አንድ ያደርጋቸዋል ነው። ሰውኛ እውነትነት ውስጣቸው የለም፣ ኢትዮጵያዊነት ውስጣቸው የለም። ሄደው ሄደው የጠላት agent ይሆናሉ ነው። አሁን እነዚህ ሰዎች አሜሪካ ውስጥ ቁጭ ብለው ሲመክሩ ሳያቸው okay ነገር አለ ማለት ነው። ለእኔ ሸተኛ ወዲያውኑ immediately የአሜሪካው አምባሳደር ገዱንና ይልቃልን ጠርቶ አቅፎ ፎቶ ሲነሳ period። ጀዋር መሐመድ የፋኖ ጠበቃ ሲሆን ችግር አለ። ለምን? የእኛ ኩራታችን የአማራ ብሔርተኝነትን መፍጠር መቻል ነው ብሎ ያለ ሰው እኮ ነው። ትልቁ አኩሪ ስኬታችን ብሎ ያለው ጀዋር ነው። አስታውሺ። ይሄ ሰውዬ መልሶ አማራ ዶክተር አብይ መንግስት ከዚህ ከፋኖ ጋር መደራደር መመካከር አለበት ብሎ ሲልሽ ችግር አለ። ውሸቱን ነው የሚያሳይሽ። ብሔርተኝነት እንዴት ኮትኩቶ እንዳሳደገውና እንዴት ሲዋሽ እንደኖረ። ሲዋሽ ስልሽ ትላንት እናቴ አማራ ናት ብሎሽ ነገ ደግሞ ኦሮሞ ናት ይልሻል። ሲፈልግ ክርስቲያን ናት፣ ሲፈልግ ሙስሊም ናት ይልሻል። በእናቱ ላይ ፖለቲካ ቁማር የሚጫወት ሰው ሀገሩም በቁማ ይሸጣል። ምን ጥያቄ የለውም። ለራስሽ ከምትሰጪው ግምት ነው የሚጀምረው ማለት። በእናትሽ ላይ ፖለቲካ የምትሸቅጪ ሰው በሀገርሽ ሰው ላይ ምንም ልታደርጊ ትችያለሽ፣ እንዳይገርምሽ። የዚህ ሁሉ ማጠቃለያ ሀሳቢ ነው። እነዚህ ሰዎች ሰሞኑን ተገናኝተው አሜሪካ ላይ ሲገናኙ፣ በየቤቱ ሲወያዩ፣ ለጀዋር mission ሲሰጠው፣ መከላከያ ከፋኖ ጋር መደራደር አለበት፣ የዶክተር አብይ መንግስት እርባና የለውም ከዚህ በኋላ ብሎ እንትን ሲሰጥ እያየናት ነው። Then የደህንነት ሪፖርቷን ስደርሰን ሪፖርት አለም ቀጥታ የቀረበ ማስረጃ ነው። ማ ከማጋ ማ ከማጋ ምን ሲያወራ እንደነበር ደረስን፣ አየ ነው። ገብቶሻል። ሳየው እስካሁን ያወራሉሽን ጠቅለሽ አንደኛ transition period ላይ መሆናችንን፣ ሁለተኛ እነዛ ውሸትና ብሔርተኝነት የሚያወሩ ሰዎች በሙሉ fake እንደሆኑ፣ fake መሆናቸውንም ታውቃ ማለት ከነዛ ሰዎች ጋር የአሜሪካው አምባሳደር ሁሌም ይገናኛል። ጀዋር ጋር ማነው የኦሮሞ ብሔርተኛ ጋር ይገናኛል። የአማራ ብሔርተኛ ጋር ይገናኛል። አምባሳደር እያለ እንትና ሲያወራ የነበረው ከማን ጋር ነው? ጀነራል ጻድቃን መቼም ከዩክሬኑ አምባሳደር አይሆንም። በሳተላይት ስር ታስታውሻለሽ? እንደዚህ ነው። አሁን እነዛ ከአሜሪካ አምባሳደር ሲገናኙ ሲያወሩ የነበሩ ሰዎች ይኸውልሽ፣ አንደኛ ውሸት የሚዋሹት በዓላማ እንደሆነ ይገባሻል። የሚዋሹት ዛሬ ላይ ለመድረስ እንደሆነ ይገባሻል። ሁለተኛ
አንድ ጥሩ ምሳሌ።
ብሔርተኝነት ሲያቀነቅኑ ነበሩት ብሔር ስትራቴጂ እንደሆነ ይገባሻል። ህዝብ ሆን ብሎ ህዝብ ማደንዘዣ እንደሆነ ይገባቸዋል። ሶስተኛ እነዚህ ጽንፈኞችና ብሔርተኞች እነዚህ ውሸቶች አንድ ላይ ተጠራቅመው መጥተው መጨረሻ ላይ ኩዴታ ማድረግ እንደሆነ ይገባሻል። የረጅም ጊዜ እቅዱ ይሄ ነው። እኛ ደግሞ እያለን ነው ነቅተናል፣ ቀድመን ነው።
ጥሩ፣ እችን የዓላማ ጉዳይ በማስረጃ ነው በምሳሌ እናስደግፋት ብዬ ነው። አንድ የቲኤምኤች ጋዜጠኛ፣ ያው አሁን ስሙን ብንጠራው ችግር የለውም፣ ሀሳቡን ቀይሮ ህወሀት ምን ያህል ለትግራይ ህዝብ ጥፋት ምክንያት እንደሆነ ስለሚናገር ያን የተናገረውን መለስ ብለን እንድናየው ፈለኩ።
ህወሀት ሰላም ስምምነቱ ከተቀበለ በኋላ ቢሆን ሲያየው ነው። አሁን ያልኩሽ ነገር ይኸው ህወሀት የሰላም ስምምነቱን ከተቀበለ በኋላ የተቀየረ ቻናልስ ቢሆን ቻናሉ አሁን ነው እንደዛ አድርጋችሁት ህወሀት አሁን ህወሀት ላይ ዘመቻ የከፈተው ሰላም ስምምነት ተቀብሎ ሰላም አማራጭ እየሄደ ሳለ ከሆነ እና እዛ ከውስጥ እንትን የሚያስነሱ እየደገፉ የተከረባበተውን ነገር በዛ ልክ ይዩት።
ሊሆን ይችላል። ለማንኛውም መልካም። ለማንኛውም ምን ይላል?
እንግዲህ ሀሳቡን ቀይሮ ያው የትግራይ ህዝብና የአማራ ህዝብ ወይም ደግሞ አማራና ትግራይ መስማማት አለብን የሚል ሀሳብ ይዞ ይመጣል ወደ ሚዲያ በቅርብ ጊዜ ማለት ነው። እንግዲህ በፊት ምን ይል እንደነበር ህዝቡ ያውቀዋል አይደለ? አማራ ያገባሽ ፈተሽ ልጆቹንም ጥለሽ ሂጂ፣ አማራ ያገባህ ትግሬ ልጆቿን ጥለህ ሂድ ብሎ አጸያፊ የሆኑ ነገሮችን ወደ የቤቱ ወደ እያንዳንዱ ሰው ቤት ገብቶ የማይባል ያለ ሰው ነው። እና መለስ ብሎ ደግሞ በቅርቡ ሚዲያ ላይ ቀርቦ አማራና የትግራይ ህዝብና የአማራ ህዝብ አንድ ላይ መስራት አለብን የሚል ሀሳብ ይዞ ይመጣል። ከዛኛው በተጻራሪው ማለት ነው። እና የሆነ ሰው በውስጥ ይጽፍለታል፣ ትላንት እንዲህ ስትል አልነበረም ወይ ይለዋል። ከዛ ያችን ሲያነብ አዎ ልክ ነህ፣ ባለፈው ጊዜ እኔ እንዲህ እንዲህ ብዬ ነበረ፣ ግን ማወቅ ያለብህ አንድ ገበሬ ሲያርም የሚዘፍነውን ሲያጭድ አይዘፍንም አላለም?
እንትና ነው ያለው።
አሉላ።
አሉላ ይኸውላችሁ፣ በቃ ይሄ ነው logic ማለት።
አይ በምሳሌ
Perfect፣ ትክክለኛ ማሳያ ይኸውላችሁ ይሄ ነው። እነዚህ አሁን typical ማሳያ በቃ ይሄ ነው። ይኸው ሰውዬ ጦርነት ለትግራይ ህዝብ ባህላዊ ጨዋታ ነው ብሎ ያለ ሰውዬ ነው። አይን ያለህ፣ ጭንቅላት ያለው፣ ማሰብ ማስተዋል የሚችል ሰው ይሄ መናገሩ እኮ አይደለም። ትግራይ ውስጥ ስንት ወጣት አካለ ስንኩል ሆኖ ሰውነቱ ተቆራርጦ እንዳይሆኑ ሆኖ ተበላሽቶ ትውልድ ተስፋው ተቀይቶ አለ አይደል? እሱ አሉላ ግን ዛሬም ያሸር ዛሬም ያወራል አይደለም? ይኸውልሽ ህሊና ካለሽ አቤ እነሱን መሆን አይቻልም። እንደነሱ ማሰብ ፈጽሞ አይቻልሽም እንጂ ህሊና ቢኖረው ማሰብ ማስተዋል የሚችል ሰብአዊ ፍጡር ቢሆን አሉላ ያችን ነገር ለተናገራትና መጥቶ እዚህ ጋር እንዲህ ሰውነታቸው ለጣጠ ሰዎችን ቢያይ አልችልም እንጂ እኔ እሱም በሆን ኖሮ ራሴን ሰቅላለሁ።
ካልሆነም ይቅርታ ትጠይቃለህ።
ቅድም ይቅርታ የምጠይቅም ስትሆኝ ነው፣ ስህተት ስትሰሪ ነው።
ሆን ብለህ ከሆነ የዋሸኸው ግን
ባለማወቅ ከተሳሳትሽ ይቅርታ ልጠይቅ ትችላለሽ። አውቀሽ ካሳሳትሽ፣ አውቀሽ ካስፈጀሽ፣ አቅደሽ ካስፈጸምሽ ምልሽ ከዛ ለዛም አባብል አላችሁ፣ ኑሮ አላችሁ። ምክንያቱም አበበች ካሳይ ከዚህ ቤት ብትወጣ ኢቲቪ ሄዳ ጋዜጠኛ ሆና ትኖራለች። ከኢቲቪ ብትባረር የሆነ ቦታ ሄዳ የሆነ ስራ ፈጥራ ትኖራለች። በቃ ማለት sustain ታደርጋለች። በቃ ግን የፈለገ ሀብታ ክብሯን አትነፍጊያትም። ገብቶሻል? እኔ የፈለገ ነገር ብትስብኝ ምናምን ነገር ቀጥታ ቦርሳዬን ይዤ መምህር አንድ ጋ ሄጄ መምህርነት ጎበዝ አስተማሪ ነኝ። ቁጭ ብዬ ማስተማር እችላለሁ፣ መስራት እችላለሁ። አሉላም እንደኔ አስተማሪ ነበር መስለኛል፣ መቀሌ ዩኒቨርሲቲ ነበር መሰለኝ። እዛ እያለሁ ነው ሲሰድበኝ የነበረው እሱ። አሜሪካ ሄዶ እሱ ሲሻ ቤት ምንድን ነው እሱ ከሰል ነው ምናምን ሲከሰክስ የነበረ ሰውዬ ነው ሄዶ እዛ ምን ያህል የዘቀጠ ምግባር ውስጥ የኖረ ሰው፣ የማይድን የሞራል ዝቅጠት ውስጥ ያለ ሰው እንደሆነ ማሰብ አለብሽ። እነዚህ ሰዎች መዝቀጥና መበላሸታቸው ብቻ አይድኑም፣ የሚያደርጉትንም አያውቁም። የሚሰሩትን ስራ ስህተታቸውንም በሰው ላይ ከሚያደርሰው ጉዳት አንጻር አያዩም። They don't care, they don't care። Agent ሆነሽ ተሰር
እየገረመኝ ስለሆነ ለማንኛውም እንድናጠቃልለው የጠቅላይ ሚኒስትር ዶክተር አብይን የፓርላማ ቆይታ ዝም ብለህ ባጭሩ ጠቅለል አድርገህ እንጨርሰው።
አሁን ክፉ አታናግሪኝ። እኔ እስቲ እዚህ ጋር አንድ ነገር ልንገርሽ። እሺ አንድ ነገር እናውራ። እኔ ትላንት የአብኑ ልጅ ሲጠይቅ ያየችሁት አይታችሁታል። እንዶ እነ ዮሐንስ ቧያለው እነ ክርስቲት ታዬን አውጡት፣ ታዬን ተዉት፣ ግድ የለም። የታየ ጉዳይ እዚህ ቤት እሳት አስነስቶ ብዙ ቀን እንትን ብሏል። የታየ ጉዳይ አሁንም አእምሮዬን አልቀይርም። ስህተት ነው ብያለሁ፣ ስህተት ነው።
ታዬ ደንደአ።
አዎ፣ እሱ የታሰረበት አግባብ ትክክል አይደለም ብዬ እላለሁኝ። ታዬ የሰራውን ስራ ትክክል እንዳልሆነ ባምንም በዚህ ደረጃ የሚያሳስረው አይደለም ብዬ ነው የማምነው። ደግሞ ይሄ ኦሮሞማ ነው ብላችሁ ቱልቱላ ንፉ አሉ። ማለቴ ለወሬ ስለሚያመች ጉዳዩ ማለቴ ነው። የነ ክርስቲያን ታደለ ግን ይኸውልሽ እኔ እኮ እዚህ ቤት መጥቼ እዚህ ወንበር ላይ ቁጭ ብዬ እዚህ ጋር እንዲህ ክርስቲያን ምንድን ነው የጻፍከው ያሳስርሃል ብዬ አላልኩም? አብርሃም አልነበርክም? ይሄን የጻፍከው ያሳስራል። ክርስቲያን ምን ሆነ ነው? ምን እንደዚህ ብዬ የታሰረው ይሄ አብሮ አደጉ አብሮ ባልደረባው ሰራተኛ ሳይገባው ይቀራል እንዴ? ሳይገባው ቀርቶ ነው እንዴ? አይደለም፣ አይደለም። ሁለተኛ ይኸው ገዱ ማነው እሱ? ዮሐንስ ቧያለው እንደው ያለ ጥፋታቸው ታስረው ድምፁን አላመጣንም። እዚህ ቤት ስምሪት ሲሰጥ መመሪያ ሲሰጥ አላሰማንም። ተዉት፣ እሱን ተዉት፣ ውሸት ነው፣ ተጠልፎ ነው፣ ድምፁን አመሳስሎ ነው። እኔን in person እኔን መከራዬን ሲያበላኝ የነበረው ለምንድን ነው? ዮሐንስ ቧያለው ምን አድርጌው ምን በድየው ነው? ምን በድየው ነበር? እስቲ ገዱና እሱ ከብልጽግና ፓርቲ ሲወጡ አየዋቸው። ወጡና ፋኖ ትጥቅ መፍታት የለበትም አሉ። እንዴ ይሄ ጦረኝነትን ማባባስ ነው። ይሄ የአማራ ልጆችን ከፌዴራል ጸጥታ እንትን ጋር የሚያጋጭ ነው። ይሄ የአማራ ልጆችን ያስበላል። ተዉ፣ የፓርቲ ፖለቲካን ወደ ህዝብ አታምጡ፣ እረፉ ብዬ አልኳቸው። ዮሐንስ ቧያለው ሚዲያ ላይ ወጣና ሙልጭ አድርጎ ሰደበኝ። Okay፣ ከዛ እኔም ወጣውና ልክ ልኩን ነገርኩት። የቱ ጋር ተሳስተ አንድ ብቻ ግንባርን ትባላለህ ብዬዋለሁ። ተሳስቼ World Food Program መኪና ይዞ ሲያተራምሳቸው እኮ ነው ይሄን የሚያደርገው። World Food መኪና እየነዳ ነው። ይህ ደግሞ World Food Program ተቀጥሮ እንደሚሰራ መስሎኛል። ለካ እሱ ለደህንነት ተብላ የተሰጠችው መኪና ናት። ይኸውልሽ ተጠቅሞ እሺ፣ ባለማወቅ ተሳስቼ ነው አልኩኝ። አልተወኝም እናቴ ፍርድ ቤት ከሶ መከራዬን። በየቀኑ ስድስት ፖሊስ ይመጣል። በየቀኑ ስራ ቦታ ስራ ለ2 ወር ሁሉ ስራ ቁሜያለሁ እኮ፣ እርግፍ አድርጌ አልመ ይሄን ያደረኩት ግን ምንድን ነው? ምን ብያችሁ ነው? ምን ብዬ ነበር? ምን በድዬ ነበር? የፓርቲ ፖለቲካችሁን ወደ ህዝብ አታምጡ፣ ፋኖ ትጥቅ አይፈታም ብላችሁ ልጅ ትውልድ ታስፈጃላችሁ ነው ያልኩት። For God's sake ምንድን ነው የሆነው? አማራ ክልል ምንድን ነው የሆነው?
እስከ ትላንት ያወራንበት ሆነ። በጣም
ህዝብ አስፈጃችሁ አይደል? ይሄንንም አድርገው እንደዚህም እኔ in person የማውቀው እንዲህ መከራዬን ሲያበሉኝ የነበሩ ሰዎች አሁን ተበዳይ መስለው እንደ ዮሐንስ ቧያለው ታስሮ ምናምን ሳያውቁ እንዳይመስላችሁ ያውቃሉ። አውቀው ነው፣ አቅደው ነው የሚሰሩት። በደንብ አውቀው ነው የሚሰሩት። ሳያውቁ እንዳትሉኝ፣ I was there ነበርኩኝ። ተዉ፣ ይሄ ሀገር ያበላሻል፣ ተዉ፣ ትውልድ ታበላሻላችሁ ብዬ ጮክ ያለሁኝ እየተናገርኩ አውቀው የሰሩትን ስራ ዛሬ እሱ ላይ አምጥቶ መልሰው አዙ እንዴ እሱን ተዉት። እኔ ነበርኩኝ አውቃለሁ በደንብ። መከራዬን አበላችሁኝ ሰዎች አለው፣ ምስክር ነኝ። ማ ለማን እንደሚሰራ አውቃለሁ፣ ማ ምን እንደሚያደርግ አውቃለሁ። በወቅቱ ያልኳችሁ የአማራ ልጆችን ታስበላችሁ፣ ተውን አስበላችሁ። አሁንም ደግሞ ታለቅሳላችሁ። ከዛ ያን ሳያንሳችሁ አይናችሁ በጨው አጥባችሁ እንደው ያለ ጥፋታቸው በፖለቲካ አመለካከታቸው ሀሳባቸውን በነፃነት ብቻ ስለገለጹ ታሰሩ ይለኛል። ደንቆሮ ይባላል እንዲህ ያለው ሰው። እንዲህ ያለው ሰው ለአማራ ነው የሚሰራው ብለሽ እንዳትኝ አይደለም። አይሆንም፣ አይጠቅምም፣ አያሻግርም። ውሸት ለአማራ አይጠቅምም። ይኸውልሽ በውሸት ላይ የተመሰረተ አካሄድ ለአማራም፣ ለኦሮሞም፣ ለትግሬ ለማንም አይጠቅምም። ለወያኔ አይጠቅምም፣ ለትግራይ አይጠቅምም። ማረጋገጫዎች ናቸው። እነሱን ታያቸው። ውሸት በውሸት ላይ የተመሰረተ ትርክት፣ ኢትዮጵያዊነትን በመጥራት በጽንፈኝነት የተመሰረተ አካሄድ ለሻዕቢያ አይጠቅምም።
ሻዕቢያ ምስክራችን ነው። ከሸፈ። ወያኔ ደከመው፣ ሸኔ ደከመው፣ ፋኖ ደገመው። ነገ ቢመጣ እንደዛው ነው። ግን እነዚህ ሁሉ ምን አንድ ያደርጋቸዋል ብለሽ ካልሽኝ እስኪ ያቸው ሁሉ የሚያቸው ታምራት ላይ ልደቱን ይሄን ይሄን በሙሉ ዘርዝራቸው የጠላት agent ሆነው ሲያገለግሉ ታገኛቸዋለሽ። መቼ መቼ ደግሞ ያሰጉኛል እኔ እነዛ ሰዎች ልክ transition ላይ ስደርስ በአይነ ቁርኛ ማየት ጀምራለሁ። ምክንያቱም transition ኗ period ላይ ነው አሜሪካ ይሄን ነገር የሚያደርገው። ከዛ እነዚህ ሰዎች ቅድም የጠቀስኩልሽ ሰዎች እነዛ ብለሽ ያልሻቸው አሁን ሞኛ ሞኝ የሚመስሉ፣ ምንም የማያውቁ፣ ሁላችንም የምናውቃቸው፣ ምንም እርባና የሌላቸው ይመስላችኋል። እነዚህ አብርሃም እንዳይመስል እንደዛ አይደለም። እነዚህ ሰዎች ሁሉም የከሸፉ ናቸው ብለህ ያቸው ሁሉም የከሸፉ ይመስለዋል። እንደሱ ግን አይደለም። ሁሉም አንድ የሚያመሳስላቸው quality አለ። የሚገርም quality፣ በራሳቸው ምንም የማይፈይዱ፣ by the way typical ወያኔዎች ይመስሉኛል። ይኸውልሽ በራሳቸው ምንም የማይፈይዱ፣ ለሀገር ደንታ የሌላቸው፣ የራሳቸውን ጥቅም ያስቀደሙ፣ የፍጹም ተላላኪ እና አገልጋይ ለመሆን የፈቀዱ ናቸው። ይሄ የ CIA typical መመልመያ መስፈርት ነው። አንድ እዚህ ውስጥ ጭንቅላት ያለው ሰው ካገኘህ ይሄ በሙሉ ይፈርሻል። አንድ ጭንቅላት ያለው no የሚል ሰው ካገኘሽ ለምንድን ነው ወያኔ ግደይ ዘርአጽዮንና ዶክተር አረጋዊ በርሄን ከዛ ከሰባቱ ውስጥ ሁለቱን ያስቀሩ ነው የሚመስልሻል? ስዩም መስፍንና አባይ ፀሐዬ የቀሩት ከመስራቹ ዋናዎቹ መስራቾች ውስጥ ከሰባቱ ሁለቱ የቀሩት ሁለቱ አረጋዊ በርሄ ይላቸዋል። በሚገርም ሁኔታ ፍጹም አገልጋይና ታዛዥ ለመሆን የሚፈቅድ ሕሊና ያላቸው ሰዎች በመሆናቸው ነው ይላል። እነዚህ ናቸው ባህሪያቸው ይሄ ነው። ሁሉም እነዚህ የሚያመሳስላቸው ፍጹም ታዛዥ አገልጋይ ለመሆን የሚወስኑ ናቸው። እንደዚህ ያለው ነው የሚፈለገው። ያለዛማ እንዲያ ጭንቅላት ያለው መጠየቅ የሚፈልግ no ኢትዮጵያ የሚል ሀገር የሚያስቀድም ሰው ካለ ነገሩ ይበላሻል። ታዛዥ አገልጋይ አትሆኝም። እነዚህ ስታያቸው እንደዚህ የሆኑ ሰዎች በዚህ ውጭ አሜሪካኖች ጋር ተመሳጥሮችን transition period ተጠቅመው መፈንቅለ መንግስት ለማድረግ እየሞከሩ ያሉ ሰዎች ባህሪያቸው በዚህ ልክ ተመሳሳይ የሚያደርጋቸው ልዩ quality ፍጹም ታዛዥ አገልጋይና ተላላኪ ለመሆን የወሰኑ መሆናቸው ነው። ይሄ አሁን ያልኩሽን ሴራ ለመፈጸም ዋና መመልመያ መለያ መስፈርት ነው። ዋና ስታዩዋቸው ያጭ እነዚ አይረቡም ብላችሁ እንዳትሉ ነው። እንደዛ አይደለም። እንደዚህ ያሉ ሰዎች ናቸው የሚያስፈልጉት ለዚህ ሴራ። እንደዚህ ያሉትን ለይቶ መሰለኝ ወያኔ መጥቶ አናታችን ላይ ሰፈረው። እነዛው ሰዎች መሰለኝ አናታችን የተጫወቱብን 27 ዓመት። የውጭ ይኸውልሽ ራስ ወዳድ፣ የራስን ጥቅም የሚያስቀድም፣ የራሱን የበላይነት የሚያስቀድም ዘራፊ ማፊያ ቡድን ስታቋቁሚ እንዲህ ያለ ልሙጥ እሳቤ ያላቸው ፍጹም አገልጋይ ተላላኪ የሆኑ ሰዎችን መለየትና እነሱን ማስቀመጥ። ከዛ backseat driver የሚባል አለ። ከኋላ ወንበር ተቀምጦ የሚነዳ፣ ከፊት ለፊት ጀዋር ሉዊስ የተቀመጠው ዋናው የ CIA agent ነው የሚነዳው።
ወደ ቀኝ ወደ ግራ እያለ።
አዎ እንደዛ ነው ተላላኪ መንግስት የሚቋቋመው እንደዛ ነው። እና እነዚህ መስፈርቱን ያሟላሉ። ስለዚህ በአይነ ቁራኛ ማየት አሪፍ ነው። ጠቅላይ ሚኒስትሩም ጠቆም አድርጎ ያለፈው ይሄንን ነው።
መልካም፣ እናመሰግናለን ስዩሜ። እንግዲህ አንተ አሪፍ በጣም ያቀንልና እናመሰግናለን።
ያቀንሌ በጣም።
እርግጠኛ ነኝ እንግዲህ ጥሩ ምናልባት ተመልሰንም ዛሬ ላይም ሆነን ወደፊትም እንድናስብ የሚያደርግ ነገር ነው የነገርከን። እንግዲህ የሚበላውን አቅርበኸዋል። እንደየባህላችን እንጉረሰው ነው ነጻ የሚያወጣን እንደዛ ስለሆነ በዛሬው የነበረን ቆይታ በጣም ተደስቻለሁ።
Thank you.
አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ የነበረን የሀቅና ሳቅ ሚዲያ ታላቁን ሳምንታዊውን የአርብ ፕሮግራም ይሄን ይመስል ነበረ። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም የእረፍት ጊዜ ይሆንላችሁ።